የተከበራችሁ ጋዜጠኞች፣ የተከበራችሁ የአንድነት ለዲሞክራሲና ፍትህ ፓርቲ አባላት፣ እንደዚሁም ደግሞ የብርሃን ለአንድነት ፓርቲ አመራር አባላት፣ እንዲሁም ከዲፕሎማቲክ ማህበረሰብ የመጣችሁ እንግዶች፣ እንኳን ደህና መጣችሁ። ጥሪያችንን አክብራችሁ ስለመጣችሁ በጣም እናመሰግናለን እና እንኳን ለአዲስ ዓመት አበቃችሁ እላለሁ። እንደምትገምቱ ተስፋ አለኝ፣ አውቃለሁ። ባለፈው ረቡዕ ላይ አቶ አንዱዓለም አራጌ እዚህ ከአስፋልቱ ወደዚህ በሚገባው መንገድ corner ላይ የታጠቁ ፖሊሶችና ሲቪል የለበሱ የደህንነት እና የፖሊስ አባላት ከመኪና ወደ ቢሮ ለመምጣት ወደዚህ ሲመጣ ከመኪና መኪናውን አቁመው እንዲወርድ አድርገውት ይዘውት እስር ቤት አስገብተዋል። አንዱ ይሄ ነው። ሁለተኛ፣ አቶ አሳምነው ብርሃኑ የብሔራዊ ምክር ቤታችን አባል እና በተቋቋመው በአዲስ አበባ ምክር ቤት እና ታችም ወርዶ በወረዳ ምክር ቤቶችን አቋቁመናል። በወረዳው የምክር ቤት አባል፣ እሱም ረቡዕ ዕለት ከሰዓት በኋላ ታስሯል። አቶ ናትናኤል መኮንን የብሔራዊ ምክር ቤታችን አባል ናቸው። እንደዚሁም በአዲስ አበባ ምክር ቤት እና በወረዳው በተቋቋሙ ምክር ቤቶች አባል ነው እና እንደዚህ ከፍተኛ አመራር አካል በሆኑት በስራ አስፈጻሚና በብሔራዊ ምክር ቤት ሲያገለግሉ የነበሩትን የአመራር አባላት መንግስት ይዞብናል። ይህንን በተመለከተ ነው የዛሬው የጋዜጣዊ መግለጫ እና እንደገና እንኳን ደህና መጣችሁ እላለሁ። ወደ ውይይት፣ ወደ ጥያቄና መልስ ከመግባታችን በፊት ያዘጋጀነውን የፓርቲ አቋም የሚገልጽ መግለጫ አቶ ዳዊት አስራደ ያነብልናል።
እንኳን ደህና መጣችሁ። አንድነት ለዲሞክራሲና ለፍትህ ፓርቲ አንድነት ህዝብን የሚያሸብር ሁሉ እርሱ ራሱ በማያቋርጥ ፍርሃትና ሽብር የተዋጠ ነው። ከአንድነት ለዲሞክራሲና ለፍትህ ፓርቲ የተሰጠ ጋዜጣዊ መግለጫ። ሽብርተኝነት የንጹሐንን ሕይወት በጅምላ የሚያጠፋ፣ አካልን የሚያጎድል፣ የሀገርን ሀብት፣ የልማት አውታሮችንና ተቋማትን የሚያወድም ኃላፊነት የጎደለው ተግባር በመሆኑ ፓርቲያችን በማያወላውል ቁርጠኝነት ያወግዘዋል። ሽብርተኝነት በሚያደርሰው ጉዳት ብቻ ሳይሆን ዓላማውም የራስን ፍላጎት በሌሎች መጫን በመሆኑ ተቀባይነት የሌለው የእብሪተኞች እና የጉልበተኞች ድርጊት በመሆኑ አጥብቀን እንኮንነዋለን። በተመሳሳይ ሁኔታ በሽብርተኝነት ስም ሽብርን የሚነዛን አካልም እንዲሁ አጥብቀን እናወግዛለን። የፓርቲያችን አቋምና እምነት ከላይ የተቀመጠው መሆኑን የኢትዮጵያ ሕዝብ ጠንቅቆ ያውቀዋል። በብዙ ሚሊዮኖች በጀት የሚንቀሳቀሰው የመንግስት የደህንነት አካልም ቢሆን ይህን ያጠዋል ብለን አንጠብቅም። ይሁን እንጂ በተደጋጋሚና በተገኘው አጋጣሚ ሁሉ ግልጽ ስናደርገው እንደቆየነው ሁሉ የጸረ ሽብርተኝነት አዋጁ በዜጎች ላይ ሽብር የሚፈጥር ከመሆኑም አልፎ በመንግስት ላይ የሚነሳን ህጋዊና ሰላማዊ ተቃውሞ ማፈኛ ዋና መሳሪያና መገልገያ እየሆነ ነው። መስከረም 3 ቀን 2004 ዓመተ ምህረት በፓርቲያችን ከፍተኛ አመራር አባል እና ምክትል ሊቀመንበር እንዲሁም የህዝብ ግንኙነት ኃላፊ በሆኑት አቶ አንዱዓለም አራጌ፣ በፓርቲያችን የብሔራዊ ምክር ቤት አባላት በአቶ ናትናኤል መኮንን እና በአቶ አሳምነው ብርሃኑ ላይ የወጣው መግለጫ ይህንኑ ሀቅ የሚያጋልጥ አንድ ተጨማሪ ማስረጃ ነው። እንዲህ አይነቱ የማናለብኝነት እርምጃ የመጀመሪያው እንዳልሆነ ሁሉ የመጨረሻውም እንደማይሆን ከኢህአዴግ የ20 ዓመታት የአገዛዝ ስርዓት ባህሪ የምናውቀው ጉዳይ ነው። አንድነት ለዲሞክራሲና ለፍትህ ፓርቲ የሽብር ድርጊት አራማጆች መሸሸጊያም ሆነ መደበቂያ አይደለም፣ አይሆንም። ፓርቲው የሚያስተላልፋቸው ውሳኔዎችን ተከትለውም የሚወሰዱ እርምጃዎችን ሁሉ እንቅስቃሴዎች በዲሞክራሲያዊ አካሄድ በግልጽ የሚከናወኑ ናቸው። የሽብርተኞች መደበቂያ የሚለው ክስ መነሻውና ሐቁ ግን የፓርቲያችን እየተጠናከረ የህዝብ አመኔታን እያተረፈ መምጣቱ መሆኑ ግልጽ ሊሆን ይገባል። በጳጉሜ 4 ቀን 2003 ዓመተ ምህረት የወጣው የፍትህ ጋዜጣ የዓመቱ ተጽዕኖ ፈጣሪ ተቋማትን ለማስመረጥ ባዘጋጀው መስፈርት መሰረት የህዝብ አስተያየት ተሰብስቦ አንድነት ለዲሞክራሲና ለፍትህ ፓርቲ አንዱ ተመራጭ መሆኑ ማስረጃ ነው። ከፓርቲያችን በጎ ተጽዕኖ ፈጣሪ ተቋምነት መመረጥ በስተጀርባ ደግሞ ተጽዕኖ ፈጣሪ አባላት መኖራቸው ግልጽ ነው። አቶ አንዱዓለም አራጌ ደግሞ በሰላማዊ የፖለቲካ ትግሉ እየጎላና እየላቀ የመጣ ወጣት ፖለቲከኛ መሆኑ ግልጽ ነው። በመሆኑም የእሱ በሽብርተኝነት መፈረጅ የሚያስተላልፋቸው መልእክቶች ብዙ ቢሆኑም አንዱና ዋነኛው ግን በተቃዋሚ ፓርቲዎች ውስጥ ከፍተኛውን አመራር እየያዙ ብቃታቸውን እያስመሰከሩ የመጡትንና እየመጡ ያሉትን ወጣቶች ከትግል ሜዳው አስበርግጎ ማሸሽ እንደሆነ፣ ሳያድግ በእንጭጩ ማስቀረትም እንደሆነ ግልጽ ነው። ዛሬ መንግስት እንደ ፋሽን የያዘው በሚመስል መልኩ ለዜጎች ሰብአዊና ዲሞክራሲያዊ መብቶች መከበር የሚታገሉ የሰላማዊ ትግል አርበኞች በሽብርተኝነት መወንጀል ሆኗል። የታዋቂው ነፃ ጋዜጠኛ እስክንድር ነጋ በሽብርተኝነት መታሰርም ከዚሁ ተለይቶ አይታይም። ባለፉት ሳምንታት የታሰሩት የፖለቲካ ሰዎችና የጋዜጠኞችም ጉዳይ እንደዚሁ። በዚህ አጋጣሚ የኢህአዴግ መንግስት ልንጠይቀው የምንፈልገው ጥያቄ አለን። ለመሆኑ ሽብርን ወይንም የሽብርተኝነትን ድርጊትና ውጤቱን በትክክል ትረዱታላችሁ ወይ? እውነታን በሰከነ አእምሮ የሚመለከት ተቋምም ሆነ ሰው ከሽብር ይሰውረን ነው የሚለው። በአፍጋኒስታን፣ በፓኪስታን፣ በሶማሊያ፣ በኢራቅ፣ በህንድ፣ በቅርቡ ደግሞ በናይጄሪያ እየተፈጸሙ ያሉ አሰቃቂ የሽብር ድርጊቶችን የሚያውቅ ሁሉ ሽብር አይመኝም። አቶ አንዱዓለም አራጌን በሽብርተኝነት መወንጀል በሽብር የሚሰቃዩ ሰብአዊ ፍጡራን ላይ እንደ መሳለቅ ይሆናል። የተለያዩ የፖለቲካ ጥያቄዎችን የሚያነሱ በሕግ ታውቀው የሚንቀሳቀሱ ፓርቲዎች ጋር ተቀራርቦና ተወያይቶ ሀገራዊ ችግራችን መፍታት ሲገባ ሕገ መንግስታዊ እውቅና የተሰጣቸውን መብቶች ሁሉ በሽብርተኝነት ስምና በማናለብኝነት መናድ ማሽመድመድ ለሰላማዊ ትግል ደንታቢስ ከመሆን ባሻገር የገዢው ፓርቲ መንግስትን የስልጣን ደህንነት ለማረጋገጥ ከመስራት ያለፈ ሊሆን አይችልም። ህዝብን በፍርሃት ቆፈን ጠፍሮ አስሮ የነጻነት ትግሉን መቀልበስ እንደማይቻል ገዢው ስርዓት ሊረዳው ይገባል። የነጻነት ትግል መንፈስ ነውና አካልን ማሰር ቢቻልም መንፈስን አስሮ ማቆም ግን በፍጹም አይቻልም። የአምባገነኖች አፈና የትግልን መንፈስ ይበልጥ ሊያጠናክር እንጂ ሲያዳክም በታሪክም አልታየም። ፓርቲያችን አንድነት ምንጊዜም ቢሆን ሽብርተኝነትን ለመከላከል በሚደረግ ሁለገብ እንቅስቃሴ ግንባር ቀደም እንደሚሆን ለህዝባችን ቃል እንገባለን። ይህን ማለት ግን በሽብርተኝነት ውንጀላ ፍራቻ የህዝብን ሰብአዊና ዲሞክራሲያዊ መብቶች ለማስጠበቅና ብሎም ህዝብን የስልጣኑ ባለቤት እንዲሆን የጀመርነውን ሰላማዊ እንቅስቃሴ በመጠኑም እንኳን እንገታለን ማለት ግን አይደለም። እንዲያውም ከሌሎች አጋር ፓርቲዎች ጋር ሆነን ሰላማዊ ትግላችንን አጠናክረን የምንቀጥል መሆናችንን ደግመን ደጋግመን ለመግለጽ እንወዳለን።
ህዝቡም በበኩሉ ለመብቱና ለነጻነቱ መከበር በመታገል ትግሉን ሊቀለበስ ወደማይችልበት ደረጃ የማድረስ ኃላፊነቱን እንዲወጣ ጥሪያችንን በአክብሮት እናስተላልፋለን። እውቁ የፈረንሳይ ሊቅ ቮልቴር በአንድ ወቅት እንዳለው፣ ፍርሃት ከወንጀል ቀጥሎ ይመጣል፣ የወንጀል ቅጣት ነውና። አንድነት ለዲሞክራሲና ለፍትህ ፓርቲ ወንጀለኛ አይደለም። ስለዚህም ለፍርሃት ቦታ የለውም። ወንጀለኞች ይፍሩ እንጂ። ኢትዮጵያ ለዘላለም ትኑር። አንድነት ለዲሞክራሲና ለፍትህ ፓርቲ አንድነት።
My name is Omar Raji.
ዶይቼ ቬለ። የኔ ጥያቄ ምንድን ነው? ፖሊስም ሆነ የመረጃ ደህንነት ጸረ ሽብር ግብረ ኃይሉ ሁሌ በተከታታይ በሚይዛቸውን ሰዎች ተከትሎ በሚወጡት መግለጫዎች የሚያዙት ሰዎች ከግንቦት ሰባት ጋር ግንኙነት እንዳላቸው፣ የጠበቀ ቁርኝት እንዳላቸው፣ ለዚህ ድርጅት ይሰልሉ እንደነበር መረጃዎች እንዳሉት የሚገልጽበት ሁኔታ አለ። የሚያዙት ፖለቲከኞች በብዛት በአሸባሪነት ይጠረጠራሉ። እና ከዚህ ጋር ተያይዞ እናንተ ይህ አሸባሪነትን እንደምታወግዙ ከገለጻችሁ፣ ሽብርንም የሚቃወም ፓርቲ ከሆነ ፓርቲያችሁ፣ ገዢው ፓርቲም ሆነ መንግስት የፖለቲካ ተቃዋሚ ፖለቲከኞችን በጅምላ እየሰበሰበ እያሰረበት ያለበት ምክንያት ምንድን ነው ብላችሁ ትገምታላችሁ? ምንድን ነው ለእናንተ?
እኛም ይህንኑ ነው መልሰን መላልሰን የምንጠይቀው። ይህ መንግስት በሚወስዳቸው ትርጉም የለሽ እንቅስቃሴ፣ ተግባራት፣ እርምጃዎች ለምን ብለን ነው የምንጠይቀው። ጊዜ እዚህ ደረጃ ወርደናል እንዴ ብለን ነው የምንጠይቀው። ምክንያቱ ግልጽ ነው፣ ስውር አይደለም። ይሄ መንግስት አውራ ፓርቲ ነኝ ብሎ ወስኖ በስልጣን ላይ ለመቆየት መልህቁን ጥሏል ነው የሚለው። ይሄ ቦታ ይህንን ቦታ እንዲያጣ አይፈልግም እና እዛ ቦታ ለመቆየት የማያደርገው ነገር የለም። ስልጣን ነው። ስልጣን ደግሞ በእኛ ሀገር በሶስተኛው ዓለም ቢዝነስ ነው። ቢዝነስ ነው ስልጣን በሶስተኛው ዓለም፣ በድሃው ዓለም። በትላልቁ የለሙ ሀገሮች እኮ ፖለቲካ ስልጣን የዓላማ ማስፈጸሚያ፣ እምነት ስላላቸው፣ ዓላማ ስላላቸው፣ ራዕይ ስላላቸው ያንን ራዕያቸውን ተግባራዊ ለማድረግ ነው ወደ ፖለቲካ የሚመጡት። ያንን ህልማቸውን እውን ለማድረግ ነው ወደ ፖለቲካ የሚመጡት። በእኛ ሀገር፣ በሶስተኛው ዓለም በአጠቃላይ በድሃው ሀገር የመክበሪያ ቦታ ነው ፖለቲካ። ስልጣን የሚይዘው በዛች ባለች በቆየበት ጊዜ ውስጥ ቦጭቆ ኮታውን ይዞ ለመሄድ ነው። አሁን እኮ ይሄ መንግስት empire እየገነባ እኮ ነው። ሁላችንም የምናውቀው ያልገባበት የኢኮኖሚ ዘርፍ የለም። በቢሊዮን የሚቆጠር ሀብት እየገነባ ነው። ያንን እንዲያጣ አይፈልግም። እሱ ብቻ ሳይሆን ደጋፊዎችም አፍርቷል። እንጀራቸው ነው፣ እንጀራችን ነው፣ ይሄ አሁን የያዝነው ነገር እንጀራችን ነው ብለው ምናልባትም መስዋዕትነት ሊከፍሉ የሚችሉበት ደረጃ ላይ ደርሷል ይመስለኛል። ከዛሬ ከዚህ የመንግስት ፊልም ካሜራ አንሺዎችና ጋዜጠኞች ጀምሮ እስከ ላይኛው ድረስ እንጀራ ነው። አትፈርዱባቸውም። የእንጀራ ጉዳይ ነው። መልሱ ለምን በሚባለው አንዱ መልሱ ይሄ ነው። እና ገበሬ በገጠር እንቅስቃሴ በምናደርግበት ጊዜ የቀበሌ የወረዳ ኃላፊዎች፣ የቀበሌ ሹማምንት ሁሉም አቅማቸው በፈቀደ ሁሉ ይንደፋደፋሉ። ገብቷቸው አይደለም። እነሱ የገባቸው ቅርብ ያለው እንጀራቸው ነው እንጂ ትልቅ የሌላ የፖለቲካ የርዕዮተ ዓለም የፕላን የምን ነገር ገብቷቸው አይደለም። እንጀራ ነው ብሎ ኢህአዴግ ካለ እንጀራ ታገኛለህ፣ ኢህአዴግ ከሌለ እንጀራ አታገኝም ብሎታል። መልሱ አጭር ነው። ስለዚህ ለዛ የማደርገው ነገር የለም እና ለምን የሚለው ነገር በጣም ግልጽ ነው። ኢህአዴግ በጨለማ በገጠር እንደሚጓዝ መንገደኛ ነው። ጨለማ ጨለማ ደግሞ ፍርሃት ነው። ስለዚህ ቁጥቋጦ ሁሉ ዘሎ የሚያንቀው አውሬ ነው የሚመስለው። ስለዚህ ይደነብራል። እና ጠንካራ ፓርቲዎች፣ ጠንካራ ግለሰቦችን ጭምር በመልክ ሲመጡ ያ የሚያጣውን ነገር ነው የሚያየው። የአውራ ፓርቲነቱ፣ የኤምፓየር በቢሊዮን የሚቆጠር ሀብቱ ይታየዋል።
ምንድን ይሄማ ኪሳራ ነው። ስለዚህ ያለ የሚመጣ አደጋ ሁሉ መወገድ አለበት ብሎ ነው የሚያስበው። ስለዚህ የህልውና ጉዳይ ነው፣ ግን የተሳሳተ የህልውና ጉዳይ ነው። የተሳሳተ ህልውና ነው እና የሚያሳዝነው የሚገርመው ግን እያንዳንዷ እርምጃ፣ እያንዳንዷ አፍራሽ የሆነች የኃይል እርምጃ አመፅን ነው እኮ የሚያስከትለው። እና እኛ እኮ የምንፈራው ይሄንን ነው። በእንግሊዝኛው በሳይንስ በፊዚክስ እንደምታውቁ for every action there is an equal reaction ይላል። እኛ ደግሞ እንዳውም በፖለቲካ ስንተረጉመው equal አይደለም፣ የበለጠ reaction ነው አለ ብለን ነው የምንተረጉመው። እና አውዳሚ ነው፣ አጥፊ ነው። ማንም አትራፊ አይሆንም፣ በመጨረሻ ማንም አያተርፍም። ስለዚህ ቆንጆ ሀገር አለን፣ ኩሩ ህዝብ አለን፣ ሀብትም እግዚአብሔር በመጠኑ አድሎናል። እስቲ ባካችሁን እንቀመጥና እንወያይና ለሀገራችን ያሉብንን ችግሮች ፈተን ልማታችንን በጋራ እናድርግ። ልማት እኮ የጋራችን መሆን ያለበት፣ መሆን የጋራችን ነው። ልማት እንፈልጋለን። ነገር ግን አሁን እንደሚታየው ይሄ መንግስት የልማት አባት እንደሆነ፣ ሌላው ግን ተቃራኒ እንደሆነ እና ነው ትልቅ ሸክም እንደተሸከመ ነው። የልማት ነገር የሁላችንም ሸክም መሆን አለበት። የሰላም ነገር የሁላችንም ሸክም መሆን አለበት። ሽብርተኝነትን የመዋጋት ነገር የሁላችንም ሸክም መሆን አለበት እና የተሳሳተ መንገድ ነው። እባካችሁን ማን ነው የሚመክረው? ይህንን ኃይል ማን ነው የሚመክረው? የሀገር ውስጥም ሆነ የውጭ አዛውንት ነው የመካሪ ያለ ነው የምንለው። አያስኬድህም፣ የትም አያደርስህም፣ ውድቀት ነው መጨረሻው። ሩቅ ሳንሄድ በሰሜን አፍሪካና በመካከለኛው ምስራቅም እያየነው ነው። ውጤቱ ውድቀት ነው። ይህን እንዲሆን አንፈልግም በሀገራችን። እባካችሁን ልብ ግዙና እንመካከር፣ ለሀገራችን መፍትሄ እንፈልግ ነው መልሱ ይኸው ነው።
ረዥሙን ታሪክ ባጭር ለማስቀመጥ አንድ ፓርቲ ለምንድን ነው ለጥቃት ሰለባ የሚሆነው ጥያቄ ሲነሳ በህዝብ ፊት ተቀባይነትን እንቅስቃሴውን ከፍ ማድረጉ፣ በግለሰብ ደረጃም እውቅናውን የፖለቲካ ስብዕናውን እያዳበረ ሲመጣ ይሄ ነው የሚጠብቀው። ለዚህ ነው ለአንዱ ኦነግ አለን፣ ሌላው ግንቦት ሰባት አለ፣ ለሌላው ደግሞ ሌላ ይፈጠርለታል ብዬ ተስፋ አደርጋለሁ። ስለዚህ ስም እየተለጠፈ እንደ ታፔላ ወንጀለኛ፣ ሽብርተኛ ማለት ቅድምም በእንትናችን እንደጠቀስነው በሽብርተኝነት ስራ ላይ መቀለድ ነው። ሰዎች ኢትዮጵያ እኮ ዛሬ የሽብር አደጋዋ በጣም ዝቅተኛ ደረጃ ነው። አንድነት እንደ ፓርቲ፣ ሁላችንም እንደ ዜጋ ኢትዮጵያ የሽብርተኝነት ተጠቂ እንዳትሆን ልናደርገው የሚገባውን ነገር ሁሉ እናደርጋለን። ነገር ግን በሽብርተኝነት ስም አንድ እርምጃ ወደፊት ሰላማዊ የፖለቲካ ትግሉ እንዳይሄድ ተቀፍድደን መያዝ ግን በከባድ መንገድ እንቃወመዋለን። አንዱዓለም ከመያዙ ጥቂት ሰዓታት በፊት እኔ ቢሮ ነበር። መጥቶ የመጀመሪያ የመጨረሻ ያገኘሁት ሰዓት ያነጋገረኝ፣ ዛሬ እኮ ልጄን የመጀመሪያ ቀኑ ነው kindergarten አስገብቼ የመጣሁ። እዛ ማስታወሻ አድርጌ አስይቼ ፎቶግራፍ ማታ ልጄ የዋለበትን experience kindergarten ማታ እንደሚያጫውተኝ ብሎ ሲጠብቅ የነበረ አባት፣ የፍቅር አባት ይሄ ነው በምሳ ሰዓት ላይ በሽብርተኝነት የተያዘ። In fact እስክንድር ነጋ ልጁን ከትምህርት ቤት አውጥቶ ገና ወደ ቤቱ ሳይወስድ ነይ ተረከቢ ነው ያለው። ይሄ ልጅ በእስር ቤት ነው የተወለደው። ዛሬ ትላንትና በቀደም ዕለትም ወንድሙ ማን ነው አባቱ ሲያዝ ለደቂቃም ቢሆን በስር ስር ነበር። እነዚህ ናቸው ሽብርተኞች። ይህ በሽብር መቀለድ አይሆንም። ሽብርተኞች እኮ የት እንደሚውሉ፣ ምን እንደሚሰሩ፣ ምን አይነት ስብዕና፣ ምን አይነት psychological makeup እንዳላቸው እናውቃለን። የተጠና ነው እኮ ስብዕናቸው። እንዲህን አይነት ስብዕና ያላቸውን አባቶች፣ የሀገር ፍቅር፣ የሰላም አርበኞች እንዲሁ ዝም ብሎ ተነስቶ ቴሌቪዥን፣ ሬዲዮ አቅም አለን ብለው ብቻ መለጠፍ በእውነት በታሪክም በሕዝብም በእምነትም ካላቸው በእምነት የሚያስጠይቅ እና ሽብርተኝነት እኮ አሁን ማሰሪያ እንዳንንቀሳቀስ ማድረጊያ። እኛ የኢህአዴግን ባህሪ አጥንተነዋል። ሰላማዊ ትግል እኮ ይፈራል። የሰላማዊ ትግል ፈሪ ነው። የሚፈልገው እሱ ሽብር ፈጣሪ ጋር ብሎ ጦርነቱን ለመግጠም ነው። እኛ ደግሞ የምንለው ሰላማዊ ትግል ነው የምንፈልገው። አንተ በያዝከው ቦምብ፣ አንተ በያዝከው መትረየስ አንገጥምህም። አዎ፣ አምባገነኖች ሰላማዊ ትግልን ይፈራሉ። ምክንያቱም የእነሱ የጉልበት ምንጭ ታንክ ነው። የጉልበት ምንጭ ጦር ሰራዊት ነው፣ ፖሊስ ነው። የሰላማዊ ትግል ጉልበት ግን እነዚህ አይደሉም። እኛ እኮ ስለ ሰላማዊ ትግል ስንታገል ብዙ ጫና አለብን እኮ ከጀርባ። የማይቻል ነገር ይቻላል ትላላችሁ ነው እኮ የምንባለው። መድረኩን ይዛችሁ ሰው ማስቀጥቀጥ ነው፣ ማስደብደብ ነው፣ ማሳሰር ነው እየተባልን እየተከሰስን ነው። የለም፣ አይሆንም። ይሄማ ወደ ኋላ አይኬድም። ሰላማዊ ትግል ይቻላል። ዛሬ ባይቻል ነገ፣ ነገ ባይቻል ተነገ ወዲያ። አሁንም ይህንን ነው for my friend also.
ባለፉት ጊዜያት እንደምታዩት የሰላማዊ ትግልን እንደ ሃይማኖት የያዘ አንዱዓለም በሚጽፋቸው ጽሁፎች፣ በጋዜጣዊ መግለጫዎች፣ በጥያቄና መልሶች፣ ኢንተርቪዎች የምታዩት ነው። ሩቅ ሳንሄድ በዚህ ሳምንት በፍኖተ ነጻነት የወጣውን የአንዱዓለምን interview ብታዩት አንድም ከሽብርተኝነት ጋር የሚያያይዘው የለም። አመለካከቱ፣ ሀሳቡ እዚህ ውስጥ በስፋት ተገልጿል። በድርጅታችንም ባለፈው ሳምንት ያወጣነው መግለጫ በመድረክም በአንድነትም አመፅ የሚያነሳሳ የሽብርተኛ ተግባርን እንዲፈጸም የሚያነቃቃ ሁኔታ አልተፈጠረም። ይልቅ ምንድነው፣ እኛ እንደ ዜጎች የፓርቲ አመራርም አባላትም ደጋፊዎችም የኢትዮጵያ ሕዝብ ለመብቱ ለነጻነቱ እንዲታገል የምንሰራ ነው። ይህንን አንደብቅም። ሕዝብ መብቱን እንዲያስከብር መታገል አለበት። ይህንን አንደብቅም። ይህንንም እንደግፋለን። ህዝቡ መብቱን እንዲያስከብር እና የስልጣን ባለቤትም እንዲሆን እንፈልጋለን። ይህንን እንናገራለን። አንዱዓለምም ሆነ ሌሎች አባላት ይህንኑ ነው የሚገልጹት። ይሄ በህገ መንግስታችን በአንድ በኩል የኢትዮጵያ ህገ መንግስት የሚለው ህዝቡ የስልጣን ባለቤት ነው እና ሉዓላዊ የስልጣን ባለቤት እስከሆነ ድረስ መብቱን እንዲያስከብር እንጠራለን። አንዱዓለምና ሁለቱ የአመራር አባላትም ከዚህ የተለየ ፍላጎት የላቸውም። ይህንን በግልጽ ይናገራል። ይሄ መንግስትና መሪው ሌላ ተቀናቃኝ እንዲመጣ አይፈልግም። በግለሰብ በብርቱካን ላይ የደረሰውም ይሄ ነው። አሁንም እየደረሰ ያለው ይሄው አይነት ነው። በሌላ በኩል በህዝቡ ውስጥ ተጽዕኖ የሚያሳድር ስራን እየሰራ ጠንካራ ድርጅት እንዲወጣ እንፈልጋለን እና ከዚህ አኳያ ኢህአዴግ ሌላ ተቀናቃኝ ፓርቲ እንዲኖር አይፈልግም።
እና ይህም እያደረገ ያለው ይሄ ሁኔታ እንዳይፈጠር በአንድ በኩል ኢህአዴግን የሚደራደር ፓርቲ እንዳይኖር፣ ሁለተኛ ግለሰቦች፣ ጠንካራ ግለሰቦች ወጥተው መሪያቸውን የሚደራደር ሰው አይፈልጉም፣ ለማየት አይፈልጉም። እና ከዚህ አኳያ በተለያዩ መንገዶች ስም እየለጠፉ ሰውን ማሰር ነው ስራቸው። በዚህ ምክንያት ነው በእኔ ማን ነው በእኛ አመለካከት።
አሁን እያላችሁ ያላችሁት ሽብርተኝነት አያስብልም ነው እያላችሁ ያላችሁት ነው። ሽብርተኝነት እናንተ ምን አይነት ነው ብላችሁ ነው የምትገልጹት? አንድ ሰው ሽብርተኛ ለመባል ምን ማድረግ አለበት ወይም ምን አይነት ነው ብላችሁ ነው በእናንተ የምትወስዱት? የወደፊት አካሄዳችሁ ምንድን ነው? በእነ አቶ አንዱዓለም እና በሌሎች የእናንተ አባላት ላይ በተወሰደው የጥርጣሬ እርምጃ ምንድን ነው የምታደርጉት? ቀጣይ ጉዟችሁስ ወዴት ነው የሚለው አመሰግናለሁ።
እኛ ሽብርተኝነት በመግለጫው ለመግለጽ ሞክረናል። ንጹሐን ዜጎችን አካል፣ ሕይወት የሚያጠፉ ሰዎች፣ የሕዝብን ንብረት የሚደመስሱ ሰዎች፣ በእንቅስቃሴያቸው ራሳቸውን በመግደልም በተለያዩ መንገዶች ሕዝብን ለማሸበር የሚሞክሩ እና የፖለቲካ ጠቀሜታ ከዛ ለማግኘት የሚሞክሩ ናቸው። በተጨማሪ በእንትኑ ውስጥ ለማየት ይቻላል። ሌሎችም ሊጨምሩ ይችላሉ። የእኛን የሽብርተኝነት ትርጉም ይህንን እንደምንቃወም በግልጽ ጋር አስቀምጠናል። ይሄ ነው አካሄዳችን። ለወደፊት ምንድን ነው የሚሆነው በሚለው ላይ አንደኛ ኢህአዴግና መንግስቱ የሚፈልገው ድርጅቱ እንዳይኖር ነው፣ እንዲዳከም ነው። እና ሰዎች በፍርሃት፣ አባሎቻችን በፍርሃት እና ደጋፊዎች በፍርሃት ወደኋላ ገሸሽ እንዲሉ ነው የምፈልገው። ይሄ እንዳይሆን ዋናው ስራችን ነው። ስራችንን እንቀጥላለን፣ ትግላችንን እንቀጥላለን። አንዱ ይሄ። ሁለተኛው የምናደርገው አንዱዓለምና የኛ አመራር አባላት እንዲፈቱ እንቅስቃሴ እናደርጋለን። ሶስተኛ የእነዚህ ሰዎችም ጉዳይ ሆነ ሌሎች የታሰሩ የፖለቲካ ድርጅቶች ኃላፊዎች አባላትና ጋዜጠኞች አሉ። እነሱም እንዲፈቱ እንታገላለን። በተጨማሪ የሀገራችን የማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ችግሮች እንዲፈቱ እንታገላለን። ብሎም ህዝባችን የሉዓላዊ ስልጣን ባለቤት እንዲሆን ትግላችንን አጠናክረን እንቀጥላለን።
የመጀመሪያው ጥያቄ ግለሰቦቹ የተያዙት እንደ ግለሰብ እንጂ እንደ ፓርቲ አይደለም። ማለት አንድነት ፓርቲ በአንድነት ፓርቲ አባልነታቸው ስም አይደለም፣ በግለሰብ ደረጃ ነው። እናንተ በግለሰብ ደረጃ ሰዎቹ ከሽብርተኝነት ነፃ ስለመሆናቸው ምን ማረጋገጫ አላችሁ? እንደ ፓርቲ ሳይሆን ግለሰቦቹ በስም አቶ አንዱዓለም ሌሎችም የጠቀሳችኋቸው በግለሰብ ደረጃ ከሽብርተኝነት ጋር ንክኪ እንደሌላቸው ምን ማረጋገጫ አላችሁ? የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ መንግስት በተለይ ፌዴራል ፖሊስ አሁን እያስተላለፈ ያለው ምንድን ነው? ፓርቲዎች ለሽብርተኝነት ሽፋን መሆን አይገባቸውም፣ ራሳቸውን ከዚህ አይነት ድርጊት ማቀብ አለባቸው ይላል። እናንተ የፓርቲ አባል ስታስገቡ ሆነ ፓርቲ ውስጥ ያሉ አባሎችን በምታጠናክሩበት ወቅት ከሽብርተኝነት እንዲርቁ ያስቀመጣችሁት አሰራር አለ ወይ? ፓርቲያችሁ ለዚህ አይነት ቀዳዳ ክፍት እንዳይሆን ዘግታችኋል ወይ የሚል ጥያቄ ስላለኝ ነው። አመሰግናለሁ።
በእርግጥ ፓርቲዎችን ግልጽ በሆነ መንገድ አልፈረጀም መንግስት። ነገር ግን አመራሩን ሲፈርጅ እናንተ አመራሩን ወይም በአባላትን በምን ማጣሪያ ነው የምታደርጉት ነው የሚለው ነው። አንድነት ፓርቲ ህልውናና ምሰሶ የሰላማዊ ትግል ነው። ፕሮግራማችንም ሂደታችንም የምናካሄደው በዚያ መስመር ነው የምናካሄደው። አንድነት ባህሪ የሰላማዊ ትግል መርህ ከሌለው አንድነት ፓርቲ የሚባል ኢትዮጵያ ውስጥ አይኖርም። ይሄን አረጋግጥልሃለሁ። እንኳን መሪዎቹን ስራ አስፈጻሚ ኮሚቴና ምክር ቤት ያሉ ሰዎችን ባለን የቆየ ቆይታ፣ ይሄ ትግል እኮ የጀመርነው ከዛሬ 10 ዓመት በፊት ነው። እናውቃቸዋለን ዜጎች። አንዱዓለም አራጌ ምናልባት ከማንም የበለጠ የሰላማዊ ትግል መርህ ያለው ልጅ ነው። በሰላማዊ ትግል መርህ የሚከራከር፣ እንደ ሃይማኖት የሚያምንበት ልጅ ነው። የአንድነት አመራር አባላትም አመራሩም ጭምር ከሰላማዊ ትግል ውጪ ሊንቀሳቀሱ እንደማይችሉ ሙሉ በሙሉ እርግጠኛ ነን። የአንድ ቀን የሁለት ቀን አባላት አይደለም ያለን፣ ታሪክ ያለን አባላቶች ነን ያለነው። ስለዚህ እንደ ማንኛውም በህገ መንግስቱ ተደራጅቶ የሰላማዊ ትግል ለማካሄድ አንድነት የሚያምንበት መስመር ነው። ስለዚህ አባላቶችን በዚያ ግለሰቦች ብሎ መፈረጅ በአጠቃላይ የዲሞክራሲ ሂደቱን ይጎዳዋል እንጂ አይጠቅመውም። አሁንም ቅድም እንደተባለው ለኢትዮጵያ ላለው የፖለቲካ፣ የፍትህ፣ የዲሞክራሲ ችግር አንድነት የሚያምነው ዋነኛው መንገድ የመጨረሻውም በሰላም መደራደር፣ መወያየት፣ መግባባት እና ይህንን ህዝብ ካለበት ችግር ማውጣት ነው። ስለዚህ የአንድነት ፓርቲ አባላቱ ሲመረምር ሲመርጥ አለው፣ ስነ ስርዓት አለው። በትክክሉ ለሰላማዊ ትግል እምነትና ሃይማኖት ያላቸውን ነው የሚመረምረው። ስለዚህ የመፈረጅ ሁኔታ በዚያ ነው የሚታየው።
በሀገራችን ተጨባጭ ሁኔታ ለብሔራዊ ደህንነቷና ጥቅሟ ሽብርተኝነት እንደ አደጋ ትወስዱታላችሁ ወይስ እንደ ፖለቲካ መሳሪያ ነው የምታዩት እናንተ እንደ ፓርቲ?
ጥቃትም ይሁን የፖለቲካ መሳሪያም ይሁን እኛ ለሁለቱም ሽብርተኝነት ትክክል አይደለም ነው።
Your previous leader, the Birtukan Mideksa, has left Ethiopia, and your, as you put it earlier, your emerging leader now is arrested. Do you in any way feel frustrated to go on doing what you have been doing so far as politicians?
Yes. What they did in 2005 is they killed 200 people on the streets of Addis. They imprisoned our leaders. Three of our leaders here were imprisoned for about 2 years with others. Later, they imprisoned Birtukan. Now they imprison our young, promising leaders, emerging leaders. And the government is trying to intimidate us to stop the struggle, and this will not happen at any time. And we are not frustrated. We, in fact, we and supporters, members and supporters and the people, these activities, like Dr. Hailu formerly explained, will more intensify our commitment to intensify the struggle. Thank you.
አንድነት የያዘው የትግል መስመር የጠራ ነው። ይሄም ሰላማዊ ትግል ነው። በአንድነት ጥላ ስር የተጠለሉ ታጋዮች በሙሉ የነጻነት ጥማት ያሰከራቸው፣ ነጻነታቸውን ነፃ እና ዲሞክራሲያዊ በሆነ ምርጫ ለማስከበር ደፋ ቀና ሲሉ በተደጋጋሚ የታዩ፣ ፍጹም ኢትዮጵያዊነት ልባቸውን የሞላው፣ በማንነት ፍለጋ የናወዙ ንጹህ የኢትዮጵያ ልጆች መሆናቸው ግልጽ ነው። ታዲያ ይህ ከሆነ ለምን ይህ labeling ወይም ደግሞ ስም ማውጣት፣ ታርጋ መስጠት ለምን አስፈለገ የሚለውን ነገር ስንመለከት ግልጽ የሆነ ነገር ነው።
ኢህአዴግ ልክ በኢኮኖሚው ዘርፍ እያደረገው እንዳለው የጠቅላይ ገዥነት ሂደት እንቅስቃሴ monopolization በፖለቲካው ዘርፍም የፖለቲካውን መስመር በብቸኝነት ለመቆጣጠርና ለመቀጠል ይፈልጋል። ይህንን ለማድረግ ደግሞ አጭሩ መንገድ እርሱን የሚመስሉ አሜን አሜን የሚሉ ትናንሽ መድብለ ፓርቲ ፖለቲካ በኢትዮጵያ ውስጥ ያለ ለማስመሰል የሚረዱ አካላትን ብቻ ሹሩሩ እያለና እያባበለ ጉርሻ እየሰጠ ይዞ ወደፊት መራመድ እንጂ ለስልጣኑ የሚያሰጋው ምንም አይነት አካል ወደፊት ከመጣ በምንም አይነት መንገድ ትግሉን በማኮላሸት ብቸኛ ሆኖ መኖር ነው። ጠለቅ ባለ መልኩ እንመልከተው ከተባለ ለምን አንድነትና መድረክ ላይ ይህ ነገር እየጠነከረ መጣ የሚለውን ማየት ካስፈለገ ምናልባት ሶስት ነገሮች ይሆናሉ እነዚህን ሰዎች ይህንን አይነት አረመኔያዊ ተግባር እንዲፈጽሙ ያደረጓቸው ያሉ የሚል ሀሳብ ይታየኛል። አንደኛው የተያዘው የሰላማዊ የትግል መስመር ለኢህአዴግ እጅግ በጣም የሚከብድ ቋንቋውም ቋንቋው ያልሆነ በመሆኑ ወደሚገባው ቋንቋ እንዲገለበጥና ህዝቡ በሰላማዊ ትግል ላይ እምነት እንዲያጣ ተስፋ እንዲቆርጥ ማድረግ ነው። ከዛም እጁን አጣጥፎ እንዲቀመጥ። ሁለተኛው የውስጥ የቤት ስራ እንዲሰጠን የውስጥ በቤት ስራችን ደፋ ቀና ስንል ብሔራዊ አጀንዳዎቻችንን እንድንረሳ እሱም እንደፈለገ የፖለቲካውን መስመር እንደፈለገ ሊያጠብ፣ እንደፈለገ ሊያሰፋ፣ የፈለገውን ሊያወራበት፣ የፈለገውን ሊቀንስበት እንዲችል ሆኖ እንዲሰፋለት የማድረግ ጥረት ነው። ሶስተኛው ህዝብን ከትግል በፍርሃት ማራቅ ነው። ኢህአዴግ አንድ ነገር ሊረዳ ይገባል። ሰላማዊ ትግል መንፈስ ነው። መንፈስ ስለሆነ ነው የቅንጅት መንፈስ በ97 ያልተቀበለው። የነጻነት ትግል መንፈስ ነው። መንፈስ እንደመሆኑ መጠን ስጋ ይታሰራል እንጂ መንፈስ አይታሰርምና የነጻነት ትግል ሰዎች ሲታሰሩ መንፈሱ ወደ ሌሎች እየተሸጋገረ እንደ ዛር የሚሰፍን በመሆኑ ትግሉ ወደ ኋላ እንደማይመለስ እንደማይቀለበስ ሊረዳው ይገባል። ሽብርተኝነት ለኛ በሰላም ወጥቶ መግባት የማይቻልበት ሁኔታ መፈጠር ማለት ነው። ወይም ደግሞ ለእንደዚህ አይነት ሁኔታ መፈጠር ምክንያት መሆን ነው አሸባሪነት ማለት። የኢትዮጵያ ሰላም በህገ መንግስቱ ማዕቀፍ ተሰርቶለታል። ከዛ ማዕቀፍ ውስጥ የህብረተሰቡ ህይወት እንዲወጣ የሚያደርግ ተግባር በሙሉ እንደ ሽብርተኝነት ሊቀመጥ ይችላል። የኢትዮጵያን ህገ መንግስት ልብ ብላችሁ ተመልክታችሁ ከሆነ በወይዘሪት ብርቱካን ብቻ 36 አንቀጾች ተጥሰዋል። የሰብአዊና የዲሞክራሲያዊ መብቶቿ 36 አንቀጾችን በሚነካ መልኩ ተገፈዋል። ስለዚህ ሰው ደህንነቱን ሲያጣ፣ የሰላም ስሜት ሳይሰማው ራሱን ሳንሱር ለማድረግ ሲገደድ፣ አንደበቱን ጠብቆ ግራና ቀኝ ተመልክቶ የሚናገርበት ሁኔታ ሲፈጠር፣ ብዕሩ መርጣ ለመጥፋት ስትጨነቅ ስታምጥ፣ ወጥቶ ሲገባ ምን ያጋጥመኝ ብሎ ሲጨነቅ ሽብርተኝነት ማለት ያ ነው። ይህንን የሚያደርገው ማን ነው? ግልጽ የሆነ ሀቅ ነው። ለመሆኑ ይቺ ሀገር የማን ናት? የማን ሆና ነው ማን ማንን የሚያሸብረው? ይቺ ሀገር እኮ የሁላችንም ናት። ሁሉም የሚመለከተው ነው። ኢትዮጵያውያን በበሰለ በሰከነ የማንነት ማዕቀፍ ውስጥ ያደግን ነን፣ የተገነባን ነን። ስሜታችንም ኢትዮጵያዊነት ነው። ምናልባት ኢትዮጵያዊነት ስጋት የሚሆነው ካለ እርሱ ጸረ ኢትዮጵያዊ ወይም ደግሞ ጸረ ኢትዮጵያዊነት መሆን መቻል አለበት። ስለዚህ አንድን ኢትዮጵያዊ ሽብርተኛ ብሎ መሰየም በራሱ እጅግ በጣም የሚያሳፍርና የሚያሳዝን የኢትዮጵያን ታሪካዊ ማንነት ያለመረዳት መገለጫ ነው ብዬ አምናለሁ።
ከሚሰጡት መልስ አኳያ እንደምመለከተው በአሁኑ ጊዜ በመንግስት እየተወሰደ ያለው እርምጃ ትክክለኛ ስላልሆነ ቢቆም ይሻላል። እንደውም አሁን ዶክተር ኃይሉ እንደተናገሩት ለማንኛውም ድርጊት በተቃራኒ እኩል የሆነ ድርጊት አለ ይላል ፊዚክስ። ግን በፖለቲካ ከዛም የበለጠ ድርጊት ወይም መልስ ሊኖር ስለሚችል ይሄ ጥሩ አይደለም፣ ጥፋት ያስከትላል የሚል ማስጠንቀቂያ ነው እየሰጣችሁት ያለው ለመንግስት። ይሄ ነው ትክክል ነው? ይሄ ከሆነ ይሄ ማስጠንቀቂያ አመፅ ይቀሰቀሳል ማለታችሁ ነው?
አዎ፣ ሁኔታዎች ተባብሰዋል። በኢኮኖሚው፣ በማህበራዊ፣ በፖለቲካው ተባብሰዋል።
የማንም ከዚህ ጋር ይያያዛል ያንተ ጥያቄ ያ እና በዚህ አይነት ሁኔታ ህዝብ ምን እንደሚያደርግ አይተናል። ምን ኃይልም እንዳለው ሊያሳይ እንደሚችልም አይተናል። በሰሜን አፍሪካና በ Middle East አይተናል። ጊዜውን አናቅም። ዛሬ ይሆናል፣ ነገ ይሆናል አናቅም። ከነገ ወዲያ ይሆናል አናቅም እንጂ በዚህ አይነት ከቀጠለ ይሄ መንግስት አካሄዱን ካልለወጠ በስተቀር፣ በአስቸኳይ ካልለወጠ በስተቀር ጊዜውን አናቅም። እንትን ህዝቡ መገንፈሉ አይቀርም። ያን ጊዜ ኢህአዴግም ራሱን ያ እንትን ይቅርና ማነው ከስልጣን ማስወገድ ይቅርና በፖለቲካም እንዳይንቀሳቀስ ሊያደርገው ይችላል። ያ ለራሱ ጥቅም ብሎ እንዲያስቡበት ቅድም ዶክተር ኃይሉና ሌሎችም እንዳሉ አካሄዱ ትክክል አይደለም። አዎ ማስጠንቀቂያ ነው። ይህንን ማስጠንቀቂያ በግልጽ እንነግረዋለን።
ሁለተኛው ጥያቄ፣ መንግስት በተለያዩ መግለጫዎች ከትላንትና ወዲህ እንደሚናገረው ከሆነ የእናንተ ፓርቲም ሆነ ሌሎች ከዚህ በፊት በአባሎቻቸው በሽብርተኝነት ወንጀል ተወንጅለው ወይም ተከሰው በቁጥጥር ስር ያሉ በመጥቀስ ድርጅቶቹን አባሎቻችሁን ተጠንቅቃችሁ ብትመርጡ ይሻላል የሚል አይነት ነገር አለ። ወይም ማጣራት አለባችሁ። እናንተ ከህግም ፍልስፍና አኳያ አባሎቻችሁ አሁን በስር ላይ ያሉትን አባሎቻችሁ ከሽብርተኝነት ነፃ የመሆናቸውን ማረጋገጥ ግዴታ አለባችሁ አለብን ብላችሁ ታስባላችሁ?
መንግስት ስለነገረን ሳይሆን እኛ ሰላማዊ ትግልን ቅድም እንዳልኩኝ እንደ ሃይማኖት ነው የምንቀበለው። በዚህ ምክንያት እኛ የመረጥነው የሰላማዊ ትግሉን ነው። ሌሎች ግን የትጥቅ ትግል maybe የሽብርተኝነት ያዋጣል ብሎ የሚያምኑ አሉ። እነሱ ሌሎች ናቸው። የኛ ድርጅትና አባሎቻችን ግን መንግስት ስላለን ሳይሆን ለራሳችን ብለን ለህዝባችን ብለን ሰላማዊ መንገዱን ነው የምንመርጠው። ይህንን ለማረጋገጥ እንፈልጋለን። ምክንያቱም ይሄ ጉዳይ የሚወሰነው በግለሰቡ የራሱ እንትን ነው። በእኛ በኩል ግን መንግስት ስላለ አይደለም። ዛሬ አዲስ ዘመን አይታችኋል። ርዕሰ አንቀጽ ያ ተጠንቀቁ ብሎ አውጆብናል በመድረክ። ያ በውስጣችሁ ሰዎች አሉ፣ እነዚህም እንደዚህ ናቸው፣ ተጠንቀቁ ብሎ አስጠንቅቆናል። እኛ ወደ መድረክን አባላት ድርጅቶች መንግስት እንደፈለገው ያስጠንቅቀን፣ ያ የፈለገውን ይበል። እኛ በዚህች አገር ችግሮች አሉ፣ የማህበራዊ፣ ኢኮኖሚያዊ፣ ፖለቲካ ችግሮች አሉ። አፍንጫችን ላይ ደርሷል። ችግሮቹ አፍንጫችን ላይ ደርሷል። ይሄ መለወጥ አለበት ብለን እንናገራለን፣ እንታገላለን። ደግሞ ህዝቡም አፍንጫው ላይ ደርሷል። ጥያቄው ምንድን ነው? ዶክተር ኃይሉ ቅድም ብሏል። ለአንድ action ሌላ reaction አለ ብሎ ገዢ በተለይ ደግሞ አዲሱ ገዢ መደብ የኢትዮጵያ ኢህአዴግ ባህሪውን እናውቃለን፣ የሚሰራቸውን ስራዎች እናውቃለን። ህዝብን አንገፍግፏል። በመሆኑም ህዝብ መነቃነቁ አይቀርም። ችግሮች ካሉ ችግርን ለመፍታት መነቃነቅ መንቀሳቀሱ አይቀርም፣ መታገል አይቀርም እና በዚህ ሂደት ያ ትግል ምክንያቱም ጭቆናንና ችግሮችን ለመጋፈጥ ብሎ ሰው መንቀሳቀሱ አይቀርም። አባላ ማነው ዜጎች መንቀሳቀሳቸው አይቀርም። ሁለት አይነት መንገዶች አሉ። አሁን ሶስተኛ ሆኖ እየመጣ ያለው አንደኛው ከዚህ በፊት የምናውቀው የትጥቅ ትግል የሚያካሂዱ ድርጅቶች ነበሩ፣ አሁንም አሉ። ምናልባት የሽብርን መንገድ በአካባቢው በምናይበት ጊዜ የሽብርን ትግል የሚጠቀሙ አሉ። እኛ ሁለቱም ትክክል አይደለም ነው። የትጥቅ ትግልን በተመለከተ ብዙ ጊዜ መላልሰን ተናግረናል፣ አይተናል፣ መስክረናል። በትጥቅ ትግል ስልጣን ላይ የወጡ ኃይሎች ስልጣን ላይ ከወጡ በኋላ ምን እንደሚያደርጉ ከስልጣንም ለመልቀቅ እንደማይፈልጉ አይተናል። የውጭ ስንሄድ ገዳፊን እዩ። ወደዛ ለመሄድ አያስፈልግም። እዚህ አገራችንና ጎረቤታችን ኤርትራ ኢህአዴግና ሻዕቢያ በምንድን ነው ወደ ስልጣን የመጡ? በመሳሪያ ኃይል። በመሳሪያ ኃይል ከመጡ በኋላ ደግሞ ምን አይነት ሁኔታ እንደፈጠሩና እንዲሆን እንደሚፈልጉ አይተናል። ይሄን ከዚህ ተሞክሮ ተነስተን በትጥቅ ትግል ስልጣን ላይ መውጣት ትክክል አይደለም። ህገ መንግስቱ በሚለው መሰረት በሰላማዊ ዲሞክራሲያዊ መንገድ ነው። ይሄ ነው አንዱ እምነታችን።
2002 ምርጫ ማግስት የተባለውን ሰምተናል። ህዝቡ አመኔታውን ሰጥቶናል። ለ5 ዓመት ኮንትራት ፈርሞልናል ነው ቃል በቃል። እኛ የምንለው እያንዳንዱ ኮንትራት ውስጡ ማፍረሻ ህግ አለው። ስለዚህ ምናልባት ኮንትራቱ የገባችሁት ኮንትራት በትክክል አልተፈጸመም ብለው ይጠይቋችኋል። ሊያፈርሱ ነው። ይሄ ደግሞ sense እያደረግነው ነው። Objective reality ው እውነታው ያለው ይሄ ነው። ስለዚህ ከዚህ እውነታ ይሄ የአንድነት ፓርቲ መድረክ የተቃዋሚ ፓርቲ ከመንግስት እንበልጣለን ባንል ከመንግስት ባላነሰ መልኩ የዚች ሀገር ኃላፊነት ይሰማናል። እከሌን ለመውቀስ መንግስት አገር ከተበላሸ በኋላ አገር ደፍረን እኮ ልናቀርበው የምንችለው መረጃዎች አሉ። Failed states ውስጥ እኮ ማን ነው ለመምከን የሚወድቅ አገር ከሚባለው መመዘኛ ስድስቱን ሰባቱን እዚህ ልጠራው ይችላል የምናሟላ ነው። ይሄ ነገር አንድ መንግስት ኃላፊነት ሳይሰማው ወደዛ ቢገፋን እሱ መውቀስ ዋጋ የለውም በኋላ። ምክንያቱም እሱ መውቀስ መልሶ መድኃኒት አይሆንም። የነከሰን ውሻ መግደል ቁስሉን አያድንም። ካሁኑ እንመካከር፣ ካሁኑ አገር እናድን። ብዙ failed states የሚለውን መመዘኛ በበርካታ አምስት ስድስት ሰባቱን እያሟላን ነው። አደገኛ ከሚባለው ተርታ ውስጥ ገብተናል። ስለዚህ እባካችሁ የሚያሳየው ነገር ተጨባጭ ሁኔታው የሚያሳየው ወደ ህሊና ተመልሶ ለአገር ማሰብ ነው። በዚህ የኃላፊነት ስሜት ነው የምንናገር እንጂ አገር ህዝብ ሊቆጣጠረው የማይችለው አመፅ ተቀስቅሶ ህዝብ አገር በአንድ 24 ሰዓት ውስጥ ቤት አልባ ህግ አልባ አገር እንዲፈጠር ማንም ህሊና ያለው እኔ እዚህ አይደለም ተቃዋሚ ድርጅት ውስጥ አለ ያበደ ካልሆነ በስተቀር ይሄንን የሚፈልግ የለም። ሰላማዊ ጥሪም የተደረገው ይሄንኑ ነው። ህዝብ ኃላፊነቱን ተቀብሎ መንግስትን ይጠይቅ። ይሄው ነው እኮ የ social contract የሚባለው አይደለም እንደ የመንግስትና ህዝብ መሀል ያለው ስርዓት ወይ የ social contract ፊርማ እኮ ነው። ይሄን ይሄን አደርጋለሁ፣ መንግስት ሆናለሁ፣ እኔም ህዝብ ተገዥ ማን ነው እንትን ሆናለሁ፣ ዜጋ ሆናለሁ፣ ይሄን ይሄን አደርጋለሁ ነው።
ኮንትራቱን ካላከበረ መንግስት እኮ the consent of the people እምቢ ይላል እኮ መንግስት። Consent ኤን አነሳለሁ፣ ፈቃደኝነቴን አነሳለሁ ነው። ያ ደረጃ መደረስ የለበትም። እንመካከር፣ እንነጋገር የሚለው ነው ትልቁ ነገር። ሌላው ከዚህ ጋር ማየት የምፈልገው ይሄ ሁሉ እኮ ድርጊት የሚመነጨው መንግስት ኢህአዴግ ራሱን ለመፈተሽ ወደ ውስጥ ለማየት ስለማይፈልግ ሌሎች ናቸው ችግር ፈጣሪዎች፣ አመፀኞች፣ ሽብርተኞች ብሎ መክሰስ ነው። እኔ ጋ ያለ ነውር፣ እኔ ጋ ያለ ጥፋት ብሎ ራሱን ለመፈተሽ ፈቃደኛ አይደለም። ይሄ እስካልሆነ ድረስ ግን ያው አምባገነንነቱ ነው፣ ይቀጥላል። ህዝብን መተንፈሻ ያሳጣል። መተንፈሻ ያጣ ህዝብ ደግሞ ቅድም እንደተባለው ወደ አንድ corner የተገፋ ፈንቅሎ ይወጣል። ይሄን ደግሞ ታሪክ የሚያስተምረን ያየ ነው። ኢህአዴግ ሲገባ እዚህ ሀገር የመጀመሪያ ሬዲዮ ስሰማው ትዝ ይለኛል፣ አልዘነጋውም። ብሶት የወለደው ነው ያለ። ብሶት የኢህአዴግ ብቻ ሲሆን ነው እንደ ብሶት የሚኖረው? ሌላው ጋር ብሶት እስካለ ይህ ቅድም ያለው ዶክተር ኃይሉ ይኸው ነው። For every action there is maybe even a more reaction equal, maybe even more equal። እና ይህንን እንገንዘብ፣ በዚህ መንፈስ እንሄድ ነው።
በደንብ አስረግጬ መናገር የምፈልገው ነገር ቢኖር አንድነት መድረክ አመፅን አጥብቆ የሚጠላ፣ ለአመፀኝነትም በፍጹም የማይተባበር፣ ይልቁንም ሰላምና መረጋጋት የሰፈነባት ኢትዮጵያ እንድትኖር የሚሰራ ፓርቲ ነው። ነገር ግን አንዳንዴ እኛ ስላልፈለግን ብቻ ቅዠትን ልንሸሸው አንችልም። ቅዠት ሁልጊዜም ከጭንቀት ይመነጫል። ኢህአዴግ እጅግ በጣም ፈርቶናል። እንቅስቃሴያችን ስር ነቀል የሆነ ለውጥ ለማምጣት በሚያስችል መልኩ መቀጣጠሉን ተረድቷል። አንዳንዴ አብረንም ስለምንሰራ ያለውን ነገር በደንብ ያውቃል። እኛ የምናውቀውን ያህል ያውቃል። ስለዚህ የተለያዩ ስያሜዎችን በመፍጠር ትግሉን መመለስ እንዳለበት ያምናል። በባለፈው በመድረክ በተሰጠው መግለጫ ምክሮችን ሰንዝረናል። ሁልጊዜም አንድ የቆየ የፖለቲካ አባባል እንደሚለው የሚበላው ያጣ ሕዝብ መሪውን መብላቱ አይቀርም። ለኢትዮጵያ ሕዝብ ትክክለኛውን መልስ መስጠት ነው ለኢትዮጵያ ሕዝብ መረጋጋትና ሰላምን ሊያመጣ የሚችለው። ዳቦ ለጠየቀ ሕዝብ ፕሮፓጋንዳ ቢመልሱለት ሆዱ ሊጠግብ አይችልም። ሰላምን ለጠየቀ ሕዝብ የከሌ አሸባሪ ነው ብሎ ቢያስሩለት ለሱ ሰላምን ሊሆነው አይችልም። ይልቁንም የበለጠ ጭንቀትና ውጥረት በሕዝብ ልቦና ውስጥ ይሰርጻል እንጂ። የኑሮ ሁኔታ ዕለት ከዕለት እጅግ በጣም በሚያስፈራ ሁኔታ እየጋለ ነው ያለው። ከዚህ በፊት እንደገለጽኩት በ United Nation annual report 2010 ላይ እንደተገለጸው ከ100,000 ኢትዮጵያውያን ኑሮን ፊት ለፊት ከማየው አይኔን ብጨፍን ይሻላል በሚል ራሳቸውን አጥፍተዋል፣ ያጠፋሉ በየዓመቱ። የስራ አጥነት ratio ለወንዶች 19% የነበረው ታች አምና ነው፣ ከ2 ከ3 ዓመት በፊት በየዓመቱ ዩኒቨርሲቲዎች 20 ምናምን ዩኒቨርሲቲዎች መፈብረክ፣ ነገር ግን የስራ ዕድል መፍጠር ባጡበት ባቃታቸው ሰዓት ላይ ለሴቶች 20% ሴቶች ስራ አጦች ናቸው። በዚህ ዓመት ብቻ 300,000 የተማረ ወጣት ወደ ገበያው ተጨምሯል። የስራ ዕድል ግን አልተፈጠረለትም። ስራ ዕድል አግኝቷል ከሚባለው 53%ቱ ከኑሮ ወለል በታች የሚኖር ነው። ስራ አለው በሚባለው ላይ ደግሞ 80%ቱ ጥገኛ ነው። Dependency ratio ይሉታል። የጥገኝነት ratio እኛ ሀገር የሚያሳየው 80 ሰው በ20 ሰው ላይ ጥገኛ ነው። ስለዚህ ኑሮ እንደ መርገም ከብዷል። ዘፋኙም መኖር ፈራሁ የሚለውን ሲያቀነቅን ይህ ታይቶት ሳይሆን አይቀርም። ይህ ባለበት ሁኔታ አመፅ ይቀሰቀሳል አይቀሰቀስም፣ እኔ ጥያቄውን መጠየቅ ያለበት ራሱ ኢህአዴግ ነው ብዬ ነው የምገምተው።
በደንብ ቢረዳው ተቃዋሚ ፓርቲዎች በተለይም አንድነት መድረክ ታላቁና ጉልበት ያለው፣ አቅም ያለው፣ የ scholars ስብስብ የሆነ፣ ከገበሬው ጋራም የሚኖር፣ ከህዝቡ ጋራም የሚኖር፣ ህዝቡ የሚለውን በባለ 10 እርከን ሪፖርት biased ሆኖ በሚደርስ መረጃ ሳይሆን ህዝቡን ሆኖ የሚኖር መረጃ ስላለን አብረን ቁጭ ብንልና ብንመካከር ይችን ሀገር እንዴት መምራት እንደሚቻል በደንብ ልናሳያቸው እንችላለን። መስመሩን ማስተካከል ነው። ኢህአዴግ መፍራት ማቆም አለበት። ንግግርን መድፈር መቻል አለበት። ለጠረጴዛ ዙሪያ ውይይት በር መክፈት መቻል አለበት። የህዝብን ጥያቄ በተደጋጋሚ የጠየቁ ጥያቄዎችን መልስ መስጠት መቻል አለበት። ከ97 ጀምሮ እየጠየቅናቸው ያሉ ስምንት መሰረታዊ ጥያቄዎች አሉ። ለነዛ ስምንት መሰረታዊ ጥያቄዎች መልስ ይስጥ። የዲሞክራሲ ተቋማትን ነፃ ያድርግ። እርሱም ነፃ ሆኖ መንቀሳቀስ ይችላልና ህዝቡን ነፃ ያድርግ። ማሰብ የሚችሉ ጭንቅላቶች የሚያመርቱ ዩኒቨርሲቲዎች ይኖሩ ዘንድ በየዩኒቨርሲቲ የተጠቀጠቀውን የሰላይና የደህንነት ማዕት ያንሳና ራሱን ወደ ተቋሙ ተማሪነት እንዲቀይር ያድርግ። የቁጥጥር መልህቆችን ይበጥስ። ገበሬው አንድ ገበሬ አምስት ገበሬ እንዲጠርድር ተደርጎ የማስፋት ስርዓት በሚባል principle ተወጥሮ ነው ያለው። ለአምስት ገበሬ ሁለት አለቃ አለው ኢትዮጵያ ውስጥ፣ ከመንግስታዊ መዋቅር ውጭ የሆነ። ስሙ የኢኮኖሚ ልማት ነው። የ experience share መደራረጊያ መድረክ ነው። የቴክኖሎጂ ማስረጫ መንገድ ነው፣ መስመር ነው። No፣ ህዝብን በመቆጣጠር ሀገርን መምራት አይቻልም። ኢኮኖሚን በመቆጣጠር ሀገርን መምራት አይቻልም። ኢኮኖሚን መምራት የሚችለው ኢኮኖሚውን መምራት የሚችሉ professionals እና የገበያ መሳሪያዎች ራሳቸውን ችለው እንዲሽከረከሩ ማድረግ ሲቻል ነው። የሰው ልጅ አእምሮ በነፃነት ማሰብ እንዲችል፣ መፍጠር እንዲችል ሲደረግ ነው። ይህንን ማድረግ ካልቻለ ኢህአዴግ ሁሌም እየፈራ ይኖራል፣ እየተሸበረ ይኖራል። እኛም እነዚህን እውነቶች ባወጣን ቁጥር እሱን ስናሸብር እንኖራለን። ስለዚህ እኛም ከምናስጨንቀው እሱም ከሚጨነቅ በጋራ እንድንሰራ ሆደ ሰፊ ሆኖ መድረኩን ግልጽ አድርጎ በተደጋጋሚ ለምናስተላልፋቸው የውይይት መድረኮች በሩን ክፍት ያድርግ። እኛ አይደለንም አንነጋገርም ያልነው፣ እኛ አይደለንም የናቅነው። እሱ ነው እኛ ጋር መነጋገር የፈራው። ለምን ይፈራል? ሰሜን አፍሪካና መካከለኛው ምስራቅ ላይ ህዝብ ለምን አመፀ የሚለውን ጥያቄ በጽሞና ማሰብ መልካም ነው። ህዝቡ እኮ ያመፀው እንደ ኢትዮጵያ ህዝብ የሚበላው ስላጣ አይደለም። እንደ ኢትዮጵያ ህዝብ የስራ እድል አጥቶ አይደለም። ተቸግሮ አይደለም። በነፃነት መናገር ስላልቻለ ነው። የዲሞክራሲ ጥያቄ ነው ጥያቄው። የመልካም አስተዳደር ጥያቄ ነው ጥያቄው። የ transparency የግልጽነት ጥያቄ ነው ጥያቄው። ለመሆኑ እኛ ሀገር የሚደረጉ billions of dollars የሚወጡባቸው ኢንቨስትመንቶች ማን በምን አይነት መልኩ ተረክቦ እንደሚሰራ የኢትዮጵያ ሕዝብ ያውቃል? እርግጠኛ አይደለሁም። በየዓመቱ አለቁ ተብሎ ተመርቀው ስትል ሳይሉ የሰቆቃ ዜና የሚቀርብልን፣ ፈረሱ የሚባሉ ታላላቅ ፕሮጀክቶች ዜና የሚመጣው ተጠያቂነቱ ስላለ ነው፣ ግልጽነቱ ስላለ ነው። ምርጫውስ ቅድም ተነስቷል፣ አልደግመውም። ስለዚህ ዲሞክራሲ፣ መልካም አስተዳደር እና የነጻነት ጥያቄዎች ሲመለሱ ህዝብ አያምፅም። አሁንም ደግመን የምናስተላልፈው መልእክት ይሄ ነው። ኢትዮጵያ ውስጥ ስንመጣ ግን ያሉት symptom ኦች የዲሞክራሲ፣ የመልካም አስተዳደር እና የነጻነት ጥያቄዎች ብቻ ሳይሆኑ የህልውና ጥያቄዎችም ናቸው። በልቶ የማደር ጥያቄ ነው ኢትዮጵያ ውስጥ ያለው። የንጹህ የመጠጥ ውሃ ጥያቄ ነው። አሁን በፊት ምንድነው ቁምሳ የሚባል ነገር ነበረ። ሰዎች ቁርስና ምሳ ይበላሉ አንድ ላይ፣ እራት ደግሞ ይበላሉ። አሁን ግን ቁምራ የሚባል ነገር እንደመጣ አንድ ወዳጄ እያጫወተኝ ነበረ። ቁርስ፣ ምሳ፣ እራት አንዴ። እነዚህ እድለኞች ናቸው። ለዚህ ህዝብ መልስ ከተሰጠው በፍጹም ሽብር የሚባል ነገር አይኖርም። በፍጹም አመፅ የሚባል ነገር አይኖርም። ግን ለኢህአዴግ ልናረጋግጥለት የምንወደው ነገር ቢኖር ህዝብ ራበኝ ብሎ ሰልፍ ሲወጣ ወደ ቤት ተመለስ ብለን እኛ መግለጫ እናወጣ። To say something on Mr.
An overwhelming preponderance of state media, do you find that the current issue of associating UDJ and terrorism is hurting you in the arena of public opinion? Second, what about international reaction? Have you had any, and what has it been? Third, do you see any historical parallels in Ethiopia with what's happening today? And fourth, do you think there might be a legitimate concern by the government that there is some sort of terrorist plot or plan to destabilize or seize power in Ethiopia?
Maybe to say a word or two about what Peter has asked. Yes, the government is bombarding us. There is a barrage of propaganda going on twice, three times a day in a number of venues. They use all the available medias. Has it hurt us, the public opinion? As far as concerned, I'm sure it has even backfired on them. It is counterproductive because the people of Ethiopia live with this government. We are talking about the people who know Ihadeg, sometimes even better than the opposition parties. So this barrage of lies will not change the opinion of the public that the government is really finding lame excuses to arrest rising stars, politicians, to discourage. Is there a real danger as to cause instability in Ethiopia, destabilize Ethiopia? I doubt. I personally doubt. Because if there is a force which want to use a legitimate, illegal way to destabilize Ethiopia, we are against them and we will be for Ethiopia. So I personally feel this is always a kind of creating a shock to shock the people, so that when they are scared of about their independence, they are scared of about their liberty, they will always run behind or rally behind even the cruel government, even the dictator. Otherwise, I feel there is no imminent and really imminent danger that as far as I see. I think Dawit ትንሽ ይጨምርበታል።
የመጀመሪያ ጥያቄ ከዚህ ከጳጉሜ 4 አካባቢ ነው መሰለኝ ያወጣችሁት መግለጫ አለ ያሰራጫችሁት እና እዛ ላይ ለኢትዮጵያ ሕዝብ፣ ለወጣቶች፣ ለተቃዋሚዎች እና ለዓለም አቀፉ ማህበረሰብ ጥሪ ያደረጋችሁበት የትግል ጥሪ አለና እዛ ውስጥ ምናልባት ኢትዮጵያ ውስጥ ያለው ተጨባጭ ሁኔታ ሰሜን አፍሪካና በመካከለኛ ምስራቅ ያለውን ተጨባጭ ሁኔታ የሚመሳሰልና ወደዛ ሊያመራ እንደሚችል የጠቆማችሁት ነገር አለ። መንግስትንም ያሳሰባችሁበት ሁኔታ አለና ይሄ በቅርቡ ኢትዮጵያ ውስጥ ይሆናል፣ ወደ አመፅ ያመራል የሚል ስጋት አላችሁ? የመጀመሪያ ጥያቄ ነው። ሁለተኛ ከተቃዋሚዎች ጋር አብረን እንሰራለን። በዚህ በአዲስ ዓመት ትግሉ የነጻነት ትግል ባላችሁት በአንድነት ስም በወጣው ከተቃዋሚዎች ከሁሉም ተቃዋሚዎች ጋር በጋራ እንሰራለን ያላችሁት ነገር አለ። ነገር ግን ይህንን የመሰለ በጣም ወሳኝ የትግል ጥሪ ያደረጋችሁት በአንድነት ስም ነው። በመድረክ ስም በ coalition ትልቁ coalition እንኳን ማድረግ አልቻላችሁም እና አብራችሁ የመስራት ከሌሎች ፓርቲዎች አብራችሁ የመስራት ሁኔታ እንዴት ነው? ምን ይመስላል? በመድረክ በአባል በሆናችሁበት ፓርቲ እንኳን ማውጣት ያልቻላችሁ ይህንን የመሰለ መግለጫ ከሌሎች ፓርቲዎች የመስራት እንትናችሁ ምን ይመስላል? ትናንትም ተመሳሳይ የሰላማዊ ሰልፍ ጥሪ ያደረጉ ፓርቲዎች ሁለት ፓርቲዎች አሉ። ከእነሱም ጋር እንዲህ አይነት ነገር መነጋገር አልቻላችሁም እና እዚህ ላይ እርስ በርሱ አይጋጭም ወይ የሚል ጥያቄ አለኝ። ሌላ መንግስት በዚህ በአዲሱ የሽብር አዋጅ፣ የጸረ ሽብር አዋጅ ማለት ነው ይቅርታ፣ አሸባሪ ድርጅቶች ብሎ የሰየማቸው ወይ የፈረጃቸው አምስት ድርጅቶች አሉ። ሁለቱም የውጭ ድርጅቶች ናቸው። ሶስቱ የግንቦት ሰባት፣ ኦነግና ኦብነግ ናቸው። መድረክ አባላቱን የኦነግና የግንቦት ሰባት፣ አሁን ደግሞ የግንቦት ሰባት ተብለው ነው እየተከሰሱ ያሉና እየተወነጀሉ ያሉት ማለት ነው። ለመሆኑ እነዚህ ድርጅቶች የእነዚህ ድርጅቶች አባላት አይደሉም አባሎቻችን ማለት ብላችሁ መቃወምና እነዚህ ድርጅቶች አሸባሪ መባላቸውን ትቀበላላችሁ ወይ? መቃወም አንድ ነገር ሆኖ፣ አሸባሪ አይደሉም ማለታችሁ አንድ ነገር ሆኖ፣ እነዚህ ድርጅቶች በኢትዮጵያ መንግስት አሸባሪ ተብለው ሲፈረጁ የእናንተ አቋም ምንድን ነው? Do you accept that? Do you recognize ይህንን labeling የሚል ጥያቄዎች ነው ያለኝ። Thank you.
አዎ፣ ከመድረክ ውጪ ያሉትን ድርጅቶች ማቅረብ አለብን። አሁን መድረክ በቅርብ ጊዜ ወደ ግንባር ይሸጋገራል። ውይይቶችን እያገባደድን በጥምረትም ይሁን በግንባር የፈለገ ፓርቲ አባል ሊሆን ይችላል። መስፈርቶች አሉ አባል የሚሆኑበት ሁኔታ። እኛ ያለው ፖሊሲያችን አባል ካልሆኑ በስተቀር ሌሎችን አንሰማም፣ ከሌሎች ጋር አንሰራም የሚለው አካሄድ ትክክል አይደለም። ያ አሁን በትግል ጊዜ ብቻ ሳይሆን ከትግል በኋላ ማነው ድንገት ምርጫም ውስጥ ገብተን ካሸነፍ በፕሮግራማችን አስቀምጠናል። በመድረክ ፕሮግራም በጋራችን መንግስት በብቻችን እስከ ማለት ደርሰናል። በፕሮግራማችን አይታችሁ ከሆነ። እና ስለዚህ ምንድን ነው ያለው፣ በሀገር ጉዳይ ላይ፣ በወቅታዊ ጉዳዮችም ላይ ከሌሎችም ጋር እየተገናኙ መስራት አስፈላጊ ነው። ያ ሲሆን ግን ዝም ብለን emotionally በስሜት አይደለም፣ እያጠናን ምን አይነት ድርጅቶች ናቸው፣ ድጋፋቸውን ከየት ነው የሚያገኙ? እኛ በመድረክ ስም ብዙ ጊዜ እናገራለን። ስድስት ፓርቲዎች ሆነን ያገኘናት ገንዘብ ከምርጫ ቦርድ 3,000 ነች። ስሙን ለመጥቀስ አልፈልግም። አንድ ድርጅት ግን 300,000 ነው ያገኘው። ያ የዚህን አይነት ድርጅት ምን ብለን ነው አብረን የምንሰራው? ስለዚህ ድርጅቶቹ ማን ናቸው፣ ምን አይነት እንትናች ናቸው፣ እንቅስቃሴያቸው እንዴት ነው ምናምን የሚለውን እያጠናን ሰፋ ያለ ጥምረትም አብረን ለማካሄድ፣ ጥምረት ፈጥረን ለመታገል፣ በወቅታዊ ጉዳዮች ላይም እየተመካከርን አብረን ለመስራት ፈቃደኛ ነን። እነዚህን እያጠናን መሄድ አለብን ብለን ነው እንጂ ጥሪ ማድረጋቸውን በመቃወም አይደለም። መብታቸው ነው። ይሄ ነው። በተቀሩት ጉዳዮች ላይ
የማነ ያመጣውን ነገር አንድነት ከማንኛውም ፓርቲ እኩልና በላይ የኢትዮጵያ 93 የተበታተኑ ተቃዋሚ ፓርቲዎች አንድ ላይ እንዲመጡ ይፈልጋል። በስትራቴጂው ላይም ጠቅሶታል። በ5 ዓመቱ ስትራቴጂው ላይ የኢትዮጵያ ፖለቲካ ተቃዋሚ ፓርቲዎችን ትክክለኛና ሀቀኛ የሰላማዊ ትግል የሚያካሂዱትን ለማሰባሰብ እንደ አንድ ፕሮግራም አድርጎ ነው የያዘው። ስለዚህ ከዚህም አንዱ መግለጫችን በመድረክ ላይ የምናደርገው ተሳትፎ ነው። Even ከነበረው አዲስ የፖለቲካ ባህል ፈጥረን ብሔር ተኮር ከሆኑ ፓርቲዎችና ህብረ ብሔር ሆነን እኛ አብረን መስራት እንችላለን፣ ዴሞክራሲያዊ እስከሆኑ ድረስ ብለን የምናምን ነው። ስለዚህ በዚህ እምነታችን አሁንም እንገፋበታለን፣ እናሰባስባለን። ነገር ግን አሁን ባለው ሁኔታ፣ በመድረክም ባለው ሁኔታ እያንዳንዱ ፓርቲ የራሱ ነፃነት አለው። የራሱን ስብሰባ ለማካሄድ፣ የራሱን መግለጫ ለማውጣት ነፃነት አለው። በዛ ነፃነታችን አውጥተናል። ጳጉሜ 4 ያልከውን መድረክም ደግሞ እንደዚሁ ለአዲስ ዓመት ምኞትና የኢትዮጵያ ውስጥ ያለውን የፖለቲካና የኢኮኖሚ ችግር አስመልክቶ አውጥቷል። ሁለት መግለጫ ነው የወጣው፣ በመድረክም በአንድነትም ነው የወጣው። እና ስለዚህ ይሄንን ሁኔታ አንድነት ከትብብር ውጪ ነው የሚለው አመለካከት በትክክል እንዳልሆነ ማስገንዘብ እፈልጋለሁ። አመሰግናለሁ።
የኔ ጥያቄ ቀደም ሲል አንድ አሁን የጠየቀው ባልደረባዬ እንደገለጸው
ቀጥታ ባካችሁ።
ትላንት ሁለት ፓርቲዎች መስከረም 21 ህዝባዊ ሰላማዊ ሰልፍ ለመጥራት መድረክንም ጠይቀው እንደ መድረክ መልስ አለመስጠቱን አለመተባበሩን ገልጸው ነበር እና በዚህ ላይ ህዝብ ሰላማዊ ሰልፍ እንዲወጣ እንደ አንድነት የወሰዳችሁት አቋም ምንድን ነው? እነሱ እንወጣለንስ ቢሉ የምትወስዱት አቋም አባሎቻችሁ ሊከተሉት ይገባል የምትሉት ሁኔታ ምንድን ነው? ሁለተኛው ጥያቄ እነዚህ የታሰሩት አባሎቻችሁና ሌሎችም ሰዎች ከታሰሩበት ጊዜ ጀምሮ ያሉበት ሁኔታ የምታውቁት ነገር አለው? የት እንደታሰሩ ያሉበት ሁኔታ ላይ ከቤተሰብ ጋር ወይም ደግሞ ከፓርቲው ጋር ያላቸው ግንኙነት ምን እንደሚመስል ቢገለጽ።
የምናውቀው ዛሬም የምናውቀው እስካሁን ድረስ የታሰሩት ሰዎች ቤተሰባቸውን አላዩም፣ ልጆቻቸውን ህፃናት እንኳን አላዩም፣ ጠበቃቸውን አላዩም፣ ጓደኞቻቸውንና የፓርቲ አባላት ጓደኞቻቸውን ለማየት አልቻሉም። በምን ሁኔታ ላይ እንዳሉ አናውቅም። ይሄም በእኛ ፍላጎት ሳይሆን በፖሊሱ፣ በደህንነቱ እና በመንግስት አሰራር ምክንያት ነው። ይህንን እንቃወማለን። አንዱ የምንቃወመው እነዚህ የታሰሩ ሰዎች መብት እንዲከበሩ፣ በአስቸኳይ እንዲከበሩ ነው የምንፈልገው፣ የምንጠራው መንግስትን የእነዚህ ሰዎች መብት አስከብር ነው። ሁለተኛ ትላንትና ፍርድ ቤት ቀርበው ነበር። በቀረቡበት ጊዜ ከሳሹ ፖሊስ ማነው በኩል ፖሊስ ሲያቀርብ ፖሊስ ያቀረበው ጥያቄ ገና መረጃ ስላላሰባሰብ 28 ቀን ይሰጠኝ ቀጠሮ ብሎ ፍርድ ቤቱን ይጠይቃል። እንዴ ለብዙ ጊዜ የግንቦት ሰባት አባላት ማነው ጋር ግንኙነት አላቸው ስንከታተል ነበር ይላል። በአንድ በኩል ከሽብርተኞች ጋር ግንኙነት አላቸው ይላል። ሌላው ህዝብን ሲቀሰቅሱ አየናቸው ይላል። ይሄንን ካለው እንዴት ነው? ለምንድን ነው 28 ቀን የሚጠይቀው? ሰውን ካሰሩ በኋላ ነው እንደ መረጃ የሚፈለገው? በጣም funny ነው ለኔ። እና እስከ ጥቅምት 2 ቀን ድረስ በእስር ቤት እንዲቆዩ ፍርድ ቤት ወስኗል። እና በእኛ በኩል ይሄም የመብት ጥሰት ነውና ይሄን እንዲስተካከል፣ ሰዎቹም የፖለቲካ እስረኞች ናቸው። በኢትዮጵያ የፖለቲካ እስረኛና የህሊና እስረኛ ሊኖር አይገባም፣ ህገ መንግስቱ አይፈቅድምና ቶሎ መንግስት እነዚህ ሰዎች እንዲፈታ እንጠይቃለን በህገ መንግስቱ መሰረት። ሌላ የኛ ጥሪ ምንድን ነው? International community ው ከነ ገዳፊ ጋር ሲያደርግ እንደነበረው ከዛ መማር አለበት። ዘይቱ ብለው ለቤንዚኑ ብለው ከገዳፊ ጋር ይሞዳሞዱ ነበር አይደል? እና መጨረሻ ላይ የሆነው ላይ አይተናል ከሙባራክም ጋር ያ እና ይሄ አያዋጣም ነው የምንላቸው international community መንግስታትን በተለይ ይሄ አያዋጣችሁም። ለመኖ ማን ነው እዚህ ሀገር ጥቅማችሁ ለማስከበር ከፈለጋችሁ ጥቅማችሁም እንዲያውም የሚከበረው ከኢህአዴግ ጋር አይደለም ብለው ከአሁኑ ጀምሮ መምከር ብቻ ሳይሆን ያ ይመጣብሃል ብለው እንዲመክሩት እንጠይቃለን። በተጨማሪ እንግዲህ ታስታውሳላችሁ አምነስቲ ኢንተርናሽናል ከአቶ በቀለና ከአቶ ኦልባና ጋር ስለተነጋገረ መንግስት አባረራቸው። አቶ በቀለና አቶ ኦልባናን አሰረ። በዚህ አላቆምም። አምነስቲ ኢንተርናሽናል ይሰረኝ ነኝ ትላንትና ደውለውልኝ ያለውን ሁኔታ ገልጬለታለሁ ለአምነስቲ ኢንተርናሽናል። I'm ready to go to prison now። እና እነሱ ብቻ አይደለም፣ አምነስቲ ኢንተርናሽናል ብቻ አይደለም፣ Human Rights Watch ያ ለውጭ ምናምኖች information ይሰጣሉ ይባላል አይደለም? መንግስት የሚከሰን። አዎ፣ ትላንትና Human Rights Watch ን አነጋግረናል። ይሰረኝ ከፈለገ እና እየተከታተሉ ናቸው። እና ተስፋ የምናደርገው የኢትዮጵያ ሕዝብም international community ውም ይሄ ሁኔታ አስደንግጦታል እና ይህንን እንዲለውጥ እየጠራ ነው። እና የሚነገረው ጆሮ ካለው ያ ይስማ ኢህአዴግ ብዬ እዚህ ላይ ለማቆም እፈልጋለሁ። አመሰግናለሁ።
እዛች ባለች በቆየበት ጊዜ ውስጥ ቦጭቆ ኮታውን ይዞ ለመሄድ ነው። አሁን እኮ ይሄ መንግስት empire እየገነባ እኮ ነው። ሁላችንም የምናውቀው ያልገባበት የኢኮኖሚ ዘርፍ የለም። በቢሊዮን የሚቆጠር ሀብት እየገነባ ነው። ያንን እንዲያጣ አይፈልግም። እሱ ብቻ ሳይሆን ደጋፊዎችን አፍርቷል። እንጀራቸው ነው፣ እንጀራችን ነው፣ ይሄ አሁን የያዝነው ነገር እንጀራችን ነው ብለው ምናልባትም መስዋዕትነት ሊከፍሉ የሚችሉበት ደረጃ ላይ ደርሰዋል ይመስለኛል። ከዛሬ ከዚህ የመንግስት ፊልም ካሜራ አንሺዎችና ጋዜጠኞች ጀምሮ እስከ ላይኛው ድረስ እንጀራ ነው። አትፈርዱባቸውም። የእንጀራ ጉዳይ ነው። መልሱ ለምን በሚባለው አንዱ መልሱ ይሄ ነው። እና ገበሬ በገጠር እንቅስቃሴ በምናደርግበት ጊዜ የቀበሌ የወረዳ ኃላፊዎች፣ የቀበሌ ሹማምንት ሁሉም አቅማቸው በፈቀደ ሁሉ ይንደፋደፋሉ። ገብቷቸው አይደለም። እነሱ የገባቸው ቅርብ ያለው እንጀራቸው ነው እንጂ ትልቅ የሌላ የፖለቲካ የርዕዮተ ዓለም የፕላን የምን ነገር ገብቷቸው አይደለም። እንጀራ ነው ብሎ ኢህአዴግ ካለ እንጀራ ታገኛለህ፣ ኢህአዴግ ከሌለ እንጀራ አታገኝም ብሎታል። መልሱ አጭር ነው። ስለዚህ ለዛ የማደርገው ነገር የለም። እና ለምን የሚለው ነገር በጣም ግልጽ ነው። ኢህአዴግ በጨለማ በገጠር እንደሚጓዝ መንገደኛ ነው። ጨለማ ጨለማ ደግሞ ፍርሃት ነው። ስለዚህ ቁጥቋጦ ሁሉ ዘሎ የሚያንቀው አውሬ ነው የሚመስለው። ስለዚህ ይደነብራል። እና ጠንካራ ፓርቲዎች ጠንካራ ግለሰቦችን ጭምር በመልክ ሲመጡ ያ የሚያጣውን ነገር ነው የሚያየው። የአውራ ፓርቲነቱ የ empire በቢሊዮን የሚቆጠር ሀብቱ ይታየዋል። ምንድን ይሄማ ኪሳራ ነው። ስለዚህ ያለ የሚመጣ አደጋ ሁሉ መወገድ አለበት ብሎ ነው የሚያስበው። ስለዚህ የህልውና ጉዳይ ነው፣ ግን የተሳሳተ የህልውና ጉዳይ ነው። የተሳሳተ ህልውና ነው። እና የሚያሳዝነው የሚገርመው ግን እያንዳንዷ እርምጃ እያንዳንዷ አፍራሽ የሆነች የኃይል እርምጃ አመፅን ነው እኮ የሚያስከትለው። እና እኛ እኮ የምንፈራው ይሄንን ነው። በእንግሊዝኛው በሳይንስ በፊዚክስ እንደምታውቁ for every action there is an equal reaction ይላል። እኛ ደግሞ እንዳውም በፖለቲካ ስንተረጉመው equal አይደለም የበለጠ reaction ነው አለ ብለን ነው የምንተረጉመው። እና አውዳሚ ነው፣ አጥፊ ነው። ማንም አትራፊ አይሆንም፣ በመጨረሻ ማንም አያተርፍም። ስለዚህ ቆንጆ ሀገር አለን፣ ኩሩ ህዝብ አለን፣ ሀብትም እግዚአብሔር በመጠኑ አድሎናል። እስቲ እባካችሁን እንቀመጥና እንወያይና ለሀገራችን ያሉብንን ችግሮች ፈተን ልማታችንን በጋራ እናድርግ። ልማት እኮ የጋራችን መሆን ያለበት መሆን የጋራችን ነው። ልማት እንፈልጋለን። ነገር ግን አሁን እንደሚታየው ይሄ መንግስት የልማት አባት እንደሆነ፣ ሌላው ግን ተቃራኒ እንደሆነ እና ነው ትልቅ ሸክም እንደተሸከመ ነው። የልማት ነገር የሁላችንም ሸክም መሆን አለበት። የሰላም ነገር የሁላችንም ሸክም መሆን አለበት። ሽብርተኝነትን የመዋጋት ነገር የሁላችንም ሸክም መሆን አለበት እና የተሳሳተ መንገድ ነው። እባካችሁን ማን ነው የሚመክረው? ይህንን ኃይል ማን ነው የሚመክረው? የሀገር ውስጥም ሆነ የውጭ አዛውንት ነው የመካሪ ያለ ነው የምንለው። አያስኬድህም፣ የትም አያደርስህም፣ ውድቀት ነው መጨረሻው። ሩቅ ሳንሄድ በሰሜን አፍሪካና በመካከለኛው ምስራቅም እያየነው ነው።
ውጤቱ ውድቀት ነው። ይሄን እንዲሆን አንፈልግም በሀገራችን። እባካችሁን ልብ ግዙና እንመካከር፣ ለሀገራችን መፍትሄ እንፈልግ ነው መልሱ ይኸው ነው።
ረዥሙን ታሪክ ባጭር ለማስቀመጥ አንድ ፓርቲ ለምንድን ነው ለጥቃት ሰለባ የሚሆነው ጥያቄ ሲነሳ በህዝብ ፊት ተቀባይነትን እንቅስቃሴውን ከፍ ማድረጉ፣ በግለሰብ ደረጃም እውቅናውን የፖለቲካ ስብዕናውን እያዳበረ ሲመጣ ይሄ ነው የሚጠብቀው። ለዚህ ነው ለአንዱ ኦነግ አለን፣ ሌላው ግንቦት ሰባት አለ፣ ለሌላው ደግሞ ሌላ ይፈጠርለታል ብዬ ተስፋ አደርጋለሁ። ስለዚህ ስም እየተለጠፈ እንደ ታፔላ ወንጀለኛ ሽብርተኛ ማለት ቅድምም በእንትናችን እንደጠቀስነው በሽብርተኝነት ስራ ላይ መቀለድ ነው። ሰዎች ኢትዮጵያ እኮ ዛሬ የሽብር አደጋዋ በጣም ዝቅተኛ ደረጃ ነው። አንድነት እንደ ፓርቲ፣ ሁላችንም እንደ ዜጋ ኢትዮጵያ የሽብርተኝነት ተጠቂ እንዳትሆን ልናደርገው የሚገባውን ነገር ሁሉ እናደርጋለን። ነገር ግን በሽብርተኝነት ስም አንድ እርምጃ ወደፊት ሰላማዊ የፖለቲካ ትግሉ እንዳይሄድ ተቀፍድደን መያዝ ግን በከባድ መንገድ እንቃወመዋለን። አንዱዓለም ከመያዙ ጥቂት ሰዓታት በፊት እኔ ቢሮ ነበር። መጥቶ የመጀመሪያ የመጨረሻ ያገኘሁት ሰዓት ያነጋገረኝ፣ ዛሬ እኮ ልጄን የመጀመሪያ ቀኑ ነው kindergarten አስገብቼ የመጣሁ፣ እዛ ማስታወሻ አድርጌ አስይቼ ፎቶግራፍ ማታ ልጄ የዋለበትን experience kindergarten ማታ እንደሚያጫውተኝ ብሎ ሲጠብቅ የነበረ አባት ነው። የፍቅር አባት ይሄ ነው። በምሳ ሰዓት ላይ በሽብርተኝነት የተያዘ። In fact እስክንድር ነጋ ልጁን ከትምህርት ቤት አውጥቶ ገና ወደ ቤቱ ሳይወስድ ነይ ተረከቢ ነው ያለ። ይሄ ልጅ በእስር ቤት ነው የተወለደው። ዛሬ ትላንትና በቀደም ዕለትም ወንድሙ ማን ነው አባቱ ሲያዝ ለደቂቃም ቢሆን በስርስር ነበር። እነዚህ ናቸው ሽብርተኞች። ይህ በሽብር መቀለድ አይሆንም። ሽብርተኞች እኮ የት እንደሚውሉ፣ ምን እንደሚሰሩ፣ ምን አይነት ስብዕና፣ ምን አይነት psychological makeup እንዳላቸው እናውቃለን። የተጠና ነው እኮ ስብዕናቸው። እንዲህን አይነት ስብዕና ያላቸውን አባቶች፣ የሀገር ፍቅር፣ የሰላም አርበኞች እንዲሁ ዝም ብሎ ተነስቶ ቴሌቪዥን፣ ሬዲዮ አቅም አለን ብለው ብቻ መለጠፍ በእውነት በታሪክም በሕዝብም በእምነትም ካላቸው በእምነት የሚያስጠይቅ እና ሽብርተኝነት እኮ አሁን ማሰሪያ እንዳንንቀሳቀስ ማድረጊያ። እኛ የኢህአዴግን ባህሪ አጥንተነዋል። ሰላማዊ ትግል እኮ ይፈራል። የሰላማዊ ትግል ፈሪ ነው። የሚፈልገው እሱ ሽብር ፈጣሪ ጋር ብሎ ጦርነቱን ለመግጠም ነው። እኛ ደግሞ የምንለው ሰላማዊ ትግል ነው የምንፈልገው። አንተ በያዝከው ቦምብ፣ አንተ በያዝከው መትረየስ አንገጥምህም። አዎ፣ አምባገነኖች ሰላማዊ ትግልን ይፈራሉ። ምክንያቱም የእነሱ የጉልበት ምንጭ ታንክ ነው። የጉልበት ምንጭ ጦር ሰራዊት ነው፣ ፖሊስ ነው። የሰላማዊ ትግል ጉልበት ግን እነዚህ አይደሉም። እኛ እኮ ስለ ሰላማዊ ትግል ስንታገል ብዙ ጫና አለብን እኮ ከጀርባ። የማይቻል ነገር ይቻላል ትላላችሁ ነው እኮ የምንባለው። መድረኩን ይዛችሁ ሰው ማስቀጥቀጥ ነው፣ ማስደብደብ ነው፣ ማሳሰር ነው እየተባልን እየተከሰስን የለም፣ አይሆንም። ይሄማ ወደ ኋላ አይኬድም። ሰላማዊ ትግል ይቻላል። ዛሬ ባይቻል ነገ፣ ነገ ባይቻል ተነገ ወዲያ። አሁንም ይሄንን ነው for my friend also.
ባለፉት ጊዜያት እንደምታዩት የሰላማዊ ትግልን እንደ ሃይማኖት የያዘ አንዱዓለም በሚጽፋቸው ጽሁፎች፣ በጋዜጣዊ መግለጫዎች፣ በጥያቄና መልሶች interview ዎች የምታዩት ነው። ሩቅ ሳንሄድ በዚህ ሳምንት በፍኖተ ነጻነት የወጣውን የአንዱዓለምን interview ብታዩት አንድም ከሽብርተኝነት ጋር የሚያያይዘው የለም። አመለካከቱ፣ ሀሳቡ እዚህ ውስጥ በስፋት ተገልጿል። በድርጅታችንም ባለፈው ሳምንት ያወጣነው መግለጫ በመድረክም በአንድነትም አመጽ የሚያነሳሳ የሽብርተኛ ተግባርን እንዲፈጸም የሚያነቃቃ ሁኔታ አልተፈጠረም። ይልቅ ምንድነው እኛ እንደ ዜጎች የፓርቲ አመራርም አባላትም ደጋፊዎችም የኢትዮጵያ ሕዝብ ለመብቱ ለነጻነቱ እንዲታገል የምንሰራ ነው። ይህንን አንደብቅም። ሕዝብ መብቱን እንዲያስከብር መታገል አለበት። ይህንን አንደብቅም። ይህንንም እንደግፋለን። ህዝቡ መብቱን እንዲያስከብር እና የስልጣን ባለቤትም እንዲሆን እንፈልጋለን። ይህንን እንናገራለን። አንዱዓለምም ሆነ ሌሎች አባላት ይህንኑ ነው የሚገልጹት። ይሄ በህገ መንግስታችን በአንድ በኩል የኢትዮጵያ ህገ መንግስት የሚለው ህዝቡ የስልጣን ባለቤት እና ሉዓላዊ የስልጣን ባለቤት እስከሆነ ድረስ መብቱን እንዲያስከብር እንጠራለን። አንዱዓለምና ሁለቱ የአመራር አባላትም ከዚህ የተለየ ፍላጎት የላቸውም። ይህንን በግልጽ ይናገራል። ይሄ መንግስትና መሪው ሌላ ተቀናቃኝ እንዲመጣ አይፈልግም። በግለሰብ በብርቱካን ላይ የደረሰውም ይሄ ነው። አሁንም እየደረሰ ያለው ይሄው አይነት ነው። በሌላ በኩል በህዝቡ ውስጥ ተጽዕኖ የሚያሳድር ስራ እየሰራ ጠንካራ ድርጅት እንዲወጣ እንፈልጋለን እና ከዚህ አኳያ ኢህአዴግ ሌላ ተቀናቃኝ ፓርቲ እንዲኖር አይፈልግም እና ይህም እያደረገ ያለው ይሄ ሁኔታ እንዳይፈጠር በአንድ በኩል ኢህአዴግን የሚደራደር ፓርቲ እንዳይኖር፣ ሁለተኛ ግለሰቦች፣ ጠንካራ ግለሰቦች ወጥተው መሪያቸውን የሚደራደር ሰው አይፈልጉም፣ ለማየት አይፈልጉም። እና ከዚህ አኳያ በተለያዩ መንገዶች ስም እየለጠፉ ሰውን ማሰር ነው ስራቸው። በዚህ ምክንያት ነው በእኔ ማን ነው በእኛ አመለካከት
አሁን እያላችሁ ያላችሁት ሽብርተኝነት አያስብልም ነው እያላችሁ ያላችሁት ነው። ሽብርተኝነት እናንተ ምን አይነት ነው ብላችሁ ነው የምትገልጹት? አንድ ሰው ሽብርተኛ ለመባል ምን ማድረግ አለበት ወይም ምን አይነት ነው ብላችሁ ነው በእናንተ የምትወስዱት? የወደፊት አካሄዳችሁ ምንድን ነው? በእነ አቶ አንዱዓለም እና በሌሎች የእናንተ አባላት ላይ በተወሰደው የጥርጣሬ እርምጃ ምንድን ነው የምታደርጉት?
ሁልጊዜም ከጭንቀት ይመነጫል። ኢህአዴግ እጅግ በጣም ፈርቶናል። እንቅስቃሴያችን ስር ነቀል የሆነ ለውጥ ለማምጣት በሚያስችል መልኩ መቀጣጠሉን ተረድቷል። አንዳንዴ አብረንም ስለምንሰራ ያለውን ነገር በደንብ ያውቃል። እኛ የምናውቀውን ያህል ያውቃል። ስለዚህ የተለያዩ ስያሜዎችን በመፍጠር ትግሉን መመለስ እንዳለበት ያምናል። በባለፈው በመድረክ በተሰጠው መግለጫ ምክሮችን ሰንዝረናል። ሁልጊዜም አንድ የቆየ የፖለቲካ አባባል እንደሚለው የሚበላው ያጣ ህዝብ መሪውን መብላቱ አይቀርም። ለኢትዮጵያ ህዝብ ትክክለኛውን መልስ መስጠት ነው ለኢትዮጵያ ህዝብ መረጋጋትና ሰላምን ሊያመጣ የሚችለው።
ዳቦ ለጠየቀ ህዝብ ፕሮፓጋንዳ ቢመልሱለት ሆዱ ሊጠግብ አይችልም። ሰላምን ለጠየቀ ህዝብ የከሌ አሸባሪ ነው ብሎ ቢያስሩለት ለሱ ሰላምን ሊሆነው አይችልም። ይልቁንም የበለጠ ጭንቀትና ውጥረት በህዝብ ልቦና ውስጥ ይሰርጻል እንጂ። የኑሮ ሁኔታ እለት ከእለት እጅግ በጣም በሚያስፈራ ሁኔታ እየጋለ ነው ያለው። ከዚህ በፊት እንደገለጽኩት በ United Nation annual report 2010 ላይ እንደተገለጸው ከ100,000 ኢትዮጵያውያን ኑሮን ፊት ለፊት ከማየው አይኔን ብጨፍን ይሻላል በሚል ራሳቸውን አጥፍተዋል፣ ያጠፋሉ በየዓመቱ። የስራ አጥነት ratio ለወንዶች 19% የነበረው ታች አምና ነው፣ ከ2 ከ3 ዓመት በፊት በየዓመቱ ዩኒቨርሲቲዎች 20 ምናምን ዩኒቨርሲቲዎች መፈብረክ፣ ነገር ግን የስራ ዕድል መፍጠር ባጡበት ባቃታቸው ሰዓት ላይ ለሴቶች 20% ሴቶች ስራ አጦች ናቸው። በዚህ ዓመት ብቻ 300,000 የተማረ ወጣት ወደ ገበያው ተጨምሯል። የስራ ዕድል ግን አልተፈጠረለትም። ስራ ዕድል አግኝቷል ከሚባለው 53%ቱ ከኑሮ ወለል በታች የሚኖር ነው። ስራ አለው በሚባለው ላይ ደግሞ 80%ቱ ጥገኛ ነው። Dependency ratio ይሉታል። የጥገኝነት ratio እኛ ሀገር የሚያሳየው 80 ሰው በ20 ሰው ላይ ጥገኛ ነው። ስለዚህ ኑሮ እንደ መርገም ከብዷል። ዘፋኙም መኖር ፈራሁ የሚለውን ሲያቀነቅን ይህ ታይቶት ሳይሆን አይቀርም። ይህ ባለበት ሁኔታ አመፅ ይቀሰቀሳል አይቀሰቀስም፣ እኔ ጥያቄውን መጠየቅ ያለበት ራሱ ኢህአዴግ ነው ብዬ ነው የምገምተው። በደንብ ቢረዳው ተቃዋሚ ፓርቲዎች በተለይም አንድነት መድረክ ታላቁና ጉልበት ያለው አቅም ያለው የ scholars ስብስብ የሆነ ከገበሬው ጋራም የሚኖር ከህዝቡ ጋራም የሚኖር ህዝቡ የሚለውን በባለ 10 እርከን ሪፖርት biased ሆኖ በሚደርስ መረጃ ሳይሆን ህዝቡን ሆኖ የሚኖር መረጃ ስላለን አብረን ቁጭ ብንልና ብንመካከር ይችን ሀገር እንዴት መምራት እንደሚቻል በደንብ ልናሳያቸው እንችላለን። መስመሩን ማስተካከል ነው። ኢህአዴግ መፍራት ማቆም አለበት። ንግግርን መድፈር መቻል አለበት። ለጠረጴዛ ዙሪያ ውይይት በር መክፈት መቻል አለበት። የህዝብን ጥያቄ በተደጋጋሚ የጠየቁ ጥያቄዎችን መልስ መስጠት መቻል አለበት። ከ97 ጀምሮ እየጠየቅናቸው ያሉ 8 መሰረታዊ ጥያቄዎች አሉ። ለነዛ 8 መሰረታዊ ጥያቄዎች መልስ ይስጥ። የዲሞክራሲ ተቋማትን ነፃ ያድርግ። እርሱም ነፃ ሆኖ መንቀሳቀስ ይችላልና ህዝቡን ነፃ ያድርግ። ማሰብ የሚችሉ ጭንቅላቶች የሚያመርቱ ዩኒቨርሲቲዎች ይኖሩ ዘንድ በየዩኒቨርሲቲ የተጠቀጠቀውን የሰላይና የደህንነት ማዕት ያንሳና ራሱን ወደ ተቋሙ ተማሪነት እንዲቀይር ያድርግ። የቁጥጥር መልህቆችን ይበጥስ። ገበሬው አንድ ገበሬ አምስት ገበሬ እንዲጠርድር ተደርጎ የማስፋት ስርዓት በሚባል principle ተወጥሮ ነው ያለው። ለአምስት ገበሬ ሁለት አለቃ አለው ኢትዮጵያ ውስጥ ከመንግስታዊ መዋቅር ውጪ የሆነ ስሙ የኢኮኖሚ ልማት ነው። የ experience share መደራረጊያ መድረክ ነው። የቴክኖሎጂ ማስረጫ መንገድ ነው፣ መስመር ነው። No፣ ህዝብን በመቆጣጠር ሀገርን መምራት አይቻልም። ኢኮኖሚን በመቆጣጠር ሀገርን መምራት አይቻልም። ኢኮኖሚን መምራት የሚችለው ኢኮኖሚውን መምራት የሚችሉ professionals እና ገበያ መሳሪያዎች ራሳቸውን ችለው እንዲሽከረከሩ ማድረግ ሲቻል ነው። የሰው ልጅ አእምሮ በነፃነት ማሰብ እንዲችል መፍጠር እንዲችል ሲደረግ ነው። ይህንን ማድረግ ካልቻለ ኢህአዴግ ሁሌም እየፈራ ይኖራል፣ እየተሸበረ ይኖራል። እኛም እነዚህን እውነቶች ባወጣን ቁጥር እሱን ስናሸብር እንኖራለን። ስለዚህ እኛም ከምናስጨንቀው እሱም ከሚጨነቅ በጋራ እንድንሰራ ሆደ ሰፊ ሆኖ መድረኩን ግልጽ አድርጎ በተደጋጋሚ ለምናስተላልፋቸው የውይይት መድረኮች በሩን ክፍት ያድርግ። እኛ አይደለንም አንነጋገርም ያልነው፣ እኛ አይደለንም የናቅነው። እሱ ነው እኛ ጋር መነጋገር የፈራው። ለምን ይፈራል? ሰሜን አፍሪካና መካከለኛው ምስራቅ ላይ ህዝብ ለምን አመፀ የሚለውን ጥያቄ በጽሞና ማሰብ መልካም ነው። ህዝቡ እኮ ያመፀው እንደ ኢትዮጵያ ህዝብ የሚበላው ስላጣ አይደለም። እንደ ኢትዮጵያ ህዝብ የስራ እድል አጥቶ አይደለም፣ ተቸግሮ አይደለም፣ በነፃነት መናገር ስላልቻለ ነው።
የዲሞክራሲ ጥያቄ ነው ጥያቄው። የመልካም አስተዳደር ጥያቄ ነው ጥያቄው። የ transparency የግልጽነት ጥያቄ ነው ጥያቄው። ለመሆኑ እኛ ሀገር የሚደረጉ billions of dollars የሚወጡባቸው ኢንቨስትመንቶች ማን በምን አይነት መልኩ ተረክቦ እንደሚሰራ የኢትዮጵያ ሕዝብ ያውቃል? እርግጠኛ አይደለሁም። በየዓመቱ አለቁ ተብሎ ተመርቀው ስትል ሳይሉ የሰቆቃ ዜና የሚቀርብልን ፈረሱ የሚባሉ ታላላቅ ፕሮጀክቶች ዜና የሚመጣው ተጠያቂነቱ ስላለ ነው፣ ግልጽነቱ ስላለ ነው። ምርጫውስ ቅድም ተነስቷል፣ አልደግመውም። ስለዚህ ዲሞክራሲ፣ መልካም አስተዳደር እና የነጻነት ጥያቄዎች ሲመለሱ ህዝብ አያምፅም። አሁንም ደግመን የምናስተላልፈው መልእክት ይሄ ነው። ኢትዮጵያ ውስጥ ስንመጣ ግን ያሉት symptom ኦች የዲሞክራሲ፣ የመልካም አስተዳደር እና የነጻነት ጥያቄዎች ብቻ ሳይሆኑ የህልውና ጥያቄዎችም ናቸው። በልቶ የማደር ጥያቄ ነው ኢትዮጵያ ውስጥ ያለው። የንጹህ የመጠጥ ውሃ ጥያቄ ነው። አሁን በፊት ምንድነው ቁምሳ የሚባል ነገር ነበረ። ሰዎች ቁርስና ምሳ ይበላሉ አንድ ላይ፣ እራት ደግሞ ይበላሉ። አሁን ግን ቁምራ የሚባል ነገር እንደመጣ አንድ ወዳጄ እያጫወተኝ ነበረ። ቁርስ፣ ምሳ፣ እራት አንዴ። እነዚህ እድለኞች ናቸው። ለዚህ ህዝብ መልስ ከተሰጠው በፍጹም ሽብር የሚባል ነገር አይኖርም። በፍጹም አመጽ የሚባል ነገር አይኖርም። ግን ለኢህአዴግ ልናረጋግጥለት የምንወደው ነገር ቢኖር ህዝብ ራበኝ ብሎ ሰልፍ ሲወጣ ወደ ቤት ተመለስ ብለን እኛ መግለጫ እናወጣ። To say something on Mr.
An overwhelming preponderance of state media, do you find that the current issue of associating UDJ and terrorism is hurting you in the arena of public opinion? Second, what about international reaction? Have you had any, and what has it been? Third, do you see any historical parallels in Ethiopia with what's happening today? And fourth, do you think there might be a legitimate concern by the government that there is some sort of terrorist plot or plan to destabilize or seize power in Ethiopia?
Maybe to say a word or two about what Peter has asked. Yes, the government is bombarding us. There is a barrage of propaganda going on twice, three times a day in a number of venues. They use all the available media. Has it hurt us, the public opinion? As far as concerned, I'm sure it has even backfired on them. It is counterproductive because the people of Ethiopia live with this government. We are talking about the people who know Ihadeg, sometimes even better than the opposition parties. So this barrage of lies will not change the opinion of the public that the government is really finding lame excuses to arrest rising stars, politicians, to discourage. Is there a real danger as to cause instability in Ethiopia, destabilize Ethiopia? I doubt. I personally doubt. Because if there is a force which want to use a legitimate, illegal way to destabilize Ethiopia, we are against them and we will be for Ethiopia. So I personally feel this is always a kind of creating a shock, to shock the people, so that when they are scared of about their independence, they are scared of about their liberty, they will always run behind or rally behind even the cruel government, even the dictator. Otherwise, I feel there is no imminent and really imminent danger that as far as I see. I think David ትንሽ ይጨምርበት።
የመጀመሪያ ጥያቄ ከዚህ ከጳጉሜ 4 አካባቢ ነው መሰለኝ ያወጣችሁት መግለጫ አለ ያሰራጫችሁት እና እዛ ላይ ለኢትዮጵያ ሕዝብ፣ ለወጣቶች፣ ለተቃዋሚዎች እና ለዓለም አቀፉ ማህበረሰብ ጥሪ ያደረጋችሁበት የትግል ጥሪ አለና እዛ ውስጥ ምናልባት ኢትዮጵያ ውስጥ ያለው ተጨባጭ ሁኔታ ሰሜን አፍሪካና በመካከለኛ ምስራቅ ያለውን ተጨባጭ ሁኔታ የሚመሳሰልና ወደዛ ሊያመራ እንደሚችል የጠቆማችሁት ነገር አለ። መንግስትንም ያሳሰባችሁበት ሁኔታ አለና ይሄ በቅርቡ ኢትዮጵያ ውስጥ ይሆናል፣ ወደ አመፅ ያመራል የሚል ስጋት አላችሁ? የመጀመሪያ ጥያቄ ነው። ሁለተኛ፣ ከተቃዋሚዎች ጋር አብረን እንሰራለን፣ በዚህ በአዲስ ዓመት ትግሉ የነጻነት ትግል ባላችሁት በአንድነት ስም በወጣው ከሁሉም ተቃዋሚዎች ጋር በጋራ እንሰራለን ያላችሁት ነገር አለ። ነገር ግን ይህንን የመሰለ በጣም ወሳኝ የትግል ጥሪ ያደረጋችሁት በአንድነት ስም ነው። በመድረክ ስም፣ በ coalition፣ ትልቁ coalition እንኳን ማድረግ አልቻላችሁም እና አብራችሁ የመስራት፣ ከሌሎች ፓርቲዎች አብራችሁ የመስራት ሁኔታ እንዴት ነው? ምን ይመስላል? በመድረክ በአባል በሆናችሁበት ፓርቲ እንኳን ማውጣት ያልቻላችሁ ይህንን የመሰለ መግለጫ ከሌሎች ፓርቲዎች የመስራት እንትናችሁ ምን ይመስላል? ትናንትም ተመሳሳይ የሰላማዊ ሰልፍ ጥሪ ያደረጉ ፓርቲዎች ሁለት ፓርቲዎች አሉ። ከእነሱም ጋር እንዲህ አይነት ነገር መነጋገር አልቻላችሁም እና እዚህ ላይ እርስ በርሱ አይጋጭም ወይ የሚል ጥያቄ አለኝ። ሌላ መንግስት በዚህ በአዲሱ የሽብር አዋጅ፣ የጸረ ሽብር አዋጅ ማለት ነው፣ ይቅርታ፣ አሸባሪ ድርጅቶች ብሎ የሰየማቸው ወይ የፈረጃቸው አምስት ድርጅቶች አሉ። ሁለቱም የውጭ ድርጅቶች ናቸው። ሶስቱ የግንቦት ሰባት፣ ኦነግና ኦብነግ ናቸው። መድረክ አባላቱን የኦነግና የግንቦት ሰባት፣ አሁን ደግሞ የግንቦት ሰባት ተብለው ነው እየተከሰሱ ያሉና እየተወነጀሉ ያሉት ማለት ነው። ለመሆኑ እነዚህ ድርጅቶች የእነዚህ ድርጅቶች አባላት አይደሉም አባሎቻችን ማለት ብላችሁ መቃወምና እነዚህ ድርጅቶች አሸባሪ መባላቸውን ትቀበላላችሁ ወይ? መቃወም አንድ ነገር ሆኖ አሸባሪ አይደሉም ማለታችሁ አንድ ነገር ሆኖ እነዚህ ድርጅቶች በኢትዮጵያ መንግስት አሸባሪ ተብለው ሲፈረጁ የእናንተ አቋም ምንድን ነው? Do you accept that? Do you recognize ይህንን labeling የሚል ጥያቄ።
የተከበራችሁ ጋዜጠኞች፣ የተከበራችሁ የአንድነት ለዲሞክራሲና ፍትህ ፓርቲ አባላት፣ እንደዚሁም ደግሞ የብርሃን ለአንድነት ፓርቲ አመራር አባላት፣ እንዲሁም ከዲፕሎማቲክ ማህበረሰብ የመጣችሁ እንግዶች እንኳን ደህና መጣችሁ። ጥሪያችንን አክብራችሁ ስለመጣችሁ በጣም እናመሰግናለን እና እንኳን ለአዲስ ዓመት አበቃችሁ እላለሁ። እንደምትገምቱ ተስፋ አለኝ፣ አውቃለሁ። ባለፈው ረቡዕ ላይ አቶ አንዱዓለም አራጌ እዚህ ከአስፋልቱ ወደዚህ በሚገባው መንገድ corner ላይ የታጠቁ ፖሊሶችና ሲቪል የለበሱ የደህንነት እና የፖሊስ አባላት ከመኪና ወደ ቢሮው ለመምጣት ወደዚህ ሲመጣ ከመኪና መኪናውን አቁመው እንዲወርድ አድርገውት ይዘውት እስር ቤት አስገብተዋል። አንዱ ይሄ ነው። ሁለተኛ አቶ አሳምነው ብርሃኑ የብሔራዊ ምክር ቤታችን አባል እና በተቋቋመው በአዲስ አበባ ምክር ቤት እና ታችም ወርዶ በወረዳ ምክር ቤቶችን አቋቁመናል። በወረዳው የምክር ቤት አባል እሱም ረቡዕ ዕለት ከሰዓት በኋላ ታስሯል። አቶ ናትናኤል መኮንን የብሔራዊ ምክር ቤታችን አባል ናቸው። እንደዚሁም በአዲስ አበባ ምክር ቤት እና በወረዳው በተቋቋሙ ምክር ቤቶች አባል ነው እና እነዚህ ከፍተኛ አመራር አካል በሆኑት በስራ አስፈጻሚና በብሔራዊ ምክር ቤት ሲያገለግሉ የነበሩትን የአመራር አባላት መንግስት ይዞብናል። ይህንን በተመለከተ ነው የዛሬው የጋዜጣዊ መግለጫ እና እንደገና እንኳን ደህና መጣችሁ እላለሁ። ወደ ውይይት ወደ ጥያቄና መልስ ከመግባታችን በፊት ያዘጋጀነውን የፓርቲውን አቋም የሚገልጽ መግለጫ አቶ ዳዊት አስራደ ያነብልናል።
እንኳን ደህና መጣችሁ። አንድነት ለዲሞክራሲና ለፍትህ ፓርቲ አንድነት ህዝብን የሚያሸብር ሁሉ እርሱ ራሱ በማያቋርጥ ፍርሃትና ሽብር የተዋጠ ነው። ከአንድነት ለዲሞክራሲና ለፍትህ ፓርቲ የተሰጠ ጋዜጣዊ መግለጫ። ሽብርተኝነት የንጹሐንን ሕይወት በጅምላ የሚያጠፋ፣ አካልን የሚያጎድል፣ የሀገርን ሀብት፣ የልማት አውታሮችንና ተቋማትን የሚያወድም ኃላፊነት የጎደለው ተግባር በመሆኑ ፓርቲያችን በማያወላውል ቁርጠኝነት ያወግዘዋል። ሽብርተኝነት በሚያደርሰው ጉዳት ብቻ ሳይሆን ዓላማውም የራስን ፍላጎት በሌሎች መጫን በመሆኑ ተቀባይነት የሌለው የእብሪተኞች እና የጉልበተኞች ድርጊት በመሆኑ አጥብቀን እንኮንነዋለን። በተመሳሳይ ሁኔታ በሽብርተኝነት ስም ሽብርን የሚነዛን አካልም እንዲሁ አጥብቀን እናወግዛለን። የፓርቲያችን አቋምና እምነት ከላይ የተቀመጠው መሆኑን የኢትዮጵያ ሕዝብ ጠንቅቆ ያውቀዋል። በብዙ ሚሊዮኖች በጀት የሚንቀሳቀሰው የመንግስት የደህንነት አካልም ቢሆን ይህን ያጠዋል ብለን አንጠብቅም። ይሁን እንጂ በተደጋጋሚና በተገኘው አጋጣሚ ሁሉ ግልጽ ስናደርገው እንደቆየነው ሁሉ የጸረ ሽብርተኝነት አዋጁ በዜጎች ላይ ሽብር የሚፈጥር ከመሆኑም አልፎ በመንግስት ላይ የሚነሳን ህጋዊና ሰላማዊ ተቃውሞ ማፈኛ ዋና መሳሪያና መገልገያ እየሆነ ነው። መስከረም 3 ቀን 2004 ዓመተ ምህረት በፓርቲያችን ከፍተኛ አመራር አባል እና ምክትል ሊቀመንበር እንዲሁም የህዝብ ግንኙነት ኃላፊ በሆኑት አቶ አንዱዓለም አራጌ፣ በፓርቲያችን የብሔራዊ ምክር ቤት አባላት በአቶ ናትናኤል መኮንን እና በአቶ አሳምነው ብርሃኑ ላይ የሰጠው መግለጫ ይህንኑ ሀቅ የሚያጋልጥ አንድ ተጨማሪ ማስረጃ ነው። እንዲህ አይነቱ የማናለብኝነት እርምጃ የመጀመሪያው እንዳልሆነ ሁሉ የመጨረሻውም እንደማይሆን ከኢህአዴግ የ20 ዓመታት የአገዛዝ ስርዓት ባህሪ የምናውቀው ጉዳይ ነው። አንድነት ለዲሞክራሲና ለፍትህ ፓርቲ የሽብር ድርጊት አራማጆች መሸሸጊያም ሆነ መደበቂያ አይደለም፣ አይሆንም። ፓርቲው የሚያስተላልፋቸው ውሳኔዎችን ተከትለውም የሚወሰዱ እርምጃዎችን ሁሉ እንቅስቃሴዎች በዲሞክራሲያዊ አካሄድ በግልጽ የሚከናወኑ ናቸው። የሽብርተኞች መደበቂያ የሚለው ክስ መነሻውና ሐቁ ግን የፓርቲያችን የተጠናከረ የህዝብ አመኔታን እያተረፈ መምጣቱ መሆኑ ግልጽ ሊሆን ይገባል። በጳጉሜ 4 ቀን 2003 ዓመተ ምህረት የወጣው የፍትህ ጋዜጣ የዓመቱ ተጽዕኖ ፈጣሪ ተቋማትን ለማስመረጥ ባዘጋጀው መስፈርት መሰረት የህዝብ አስተያየት ተሰብስቦ አንድነት ለዲሞክራሲና ለፍትህ ፓርቲ አንዱ ተመራጭ መሆኑ ማስረጃ ነው። ከፓርቲያችን በጎ ተጽዕኖ ፈጣሪ ተቋምነት መመረጥ በስተጀርባ ደግሞ ተጽዕኖ ፈጣሪ አባላት መኖራቸው ግልጽ ነው። አቶ አንዱዓለም አራጌ ደግሞ በሰላማዊ የፖለቲካ ትግሉ እየጎላና እየላቀ የመጣ ወጣት ፖለቲከኛ መሆኑ ግልጽ ነው። በመሆኑም የእሱ በሽብርተኝነት መፈረጅ የሚያስተላልፋቸው መልእክቶች ብዙ ቢሆኑም አንዱና ዋነኛው ግን በተቃዋሚ ፓርቲዎች ውስጥ ከፍተኛውን አመራር እየያዙ ብቃታቸውን እያስመሰከሩ የመጡትንና እየመጡ ያሉትን ወጣቶች ከትግል ሜዳው አስበርግጎ ማሸሽ እንደሆነ፣ ሳያድግ በእንጭጩ ማስቀረትም እንደሆነ ግልጽ ነው። ዛሬ መንግስት እንደ ፋሽን የያዘው በሚመስል መልኩ ለዜጎች ሰብአዊና ዲሞክራሲያዊ መብቶች መከበር የሚታገሉ የሰላማዊ ትግል አርበኞች በሽብርተኝነት መወንጀል ሆኗል። የታዋቂው ነፃ ጋዜጠኛ እስክንድር ነጋ በሽብርተኝነት መታሰርም ከዚሁ ተለይቶ አይታይም። ባለፉት ሳምንታት የታሰሩት የፖለቲካ ሰዎችና የጋዜጠኞችም ጉዳይ እንደዚሁ።
በዚህ አጋጣሚ የኢህአዴግ መንግስት ልንጠይቀው የምንፈልገው ጥያቄ አለን። ለመሆኑ ሽብርን ወይንም የሽብርተኝነትን ድርጊትና ውጤቱን በትክክል ትረዱታላችሁ ወይ? እውነታን በሰከነ አእምሮ የሚመለከት ተቋምም ሆነ ሰው ከሽብር ይሰውረን ነው የሚለው። በአፍጋኒስታን፣ በፓኪስታን፣ በሶማሊያ፣ በኢራቅ፣ በህንድ፣ በቅርቡ ደግሞ በናይጄሪያ እየተፈጸሙ ያሉ አሰቃቂ የሽብር ድርጊቶችን የሚያውቅ ሁሉ ሽብር አይመኝም። አቶ አንዱዓለም አራጌን በሽብርተኝነት መወንጀል በሽብር የሚሰቃዩ ሰብአዊ ፍጡራን ላይ እንደ መሳለቅ ይሆናል። የተለያዩ የፖለቲካ ጥያቄዎችን የሚያነሱ በሕግ ታውቀው የሚንቀሳቀሱ ፓርቲዎች ጋር ተቀራርቦና ተወያይቶ ሀገራዊ ችግራችን መፍታት ሲገባ ሕገ መንግስታዊ እውቅና የተሰጣቸውን መብቶች ሁሉ በሽብርተኝነት ስምና በማናለብኝነት መናድ ማሽመድመድ ለሰላማዊ ትግል ደንታቢስ ከመሆን ባሻገር የገዢው ፓርቲ መንግስትን የስልጣን ደህንነት ለማረጋገጥ ከመስራት ያለፈ ሊሆን አይችልም። ህዝብን በፍርሃት ቆፈን ጠፍሮ አስሮ የነጻነት ትግሉን መቀልበስ እንደማይቻል ገዢው ስርዓት ሊረዳው ይገባል። የነጻነት ትግል መንፈስ ነውና አካልን ማሰር ቢቻልም መንፈስን አስሮ ማቆም ግን በፍጹም አይቻልም። የአምባገነኖች አፈና የትግልን መንፈስ ይበልጥ ሊያጠናክር እንጂ ሲያዳክም በታሪክም አልታየም። ፓርቲያችን አንድነት ምንጊዜም ቢሆን ሽብርተኝነትን ለመከላከል በሚደረግ ሁለገብ እንቅስቃሴ ግንባር ቀደም እንደሚሆን ለህዝባችን ቃል እንገባለን። ይህን ማለት ግን በሽብርተኝነት ውንጀላ ፍራቻ የህዝብን ሰብአዊና ዲሞክራሲያዊ መብቶች ለማስጠበቅና ብሎም ህዝብን የስልጣኑ ባለቤት እንዲሆን የጀመርነውን ሰላማዊ እንቅስቃሴ በመጠኑ እንኳን እንገታለን ማለት ግን አይደለም። እንዲያውም ከሌሎች አጋር ፓርቲዎች ጋር ሆነን ሰላማዊ ትግላችንን አጠናክረን የምንቀጥል መሆናችንን ደግመን ደጋግመን ለመግለጽ እንወዳለን። ህዝቡም በበኩሉ ለመብቱና ለነጻነቱ መከበር በመታገል ትግሉን ሊቀለበስ ወደማይችልበት ደረጃ የማድረስ ኃላፊነቱን እንዲወጣ ጥሪያችንን በአክብሮት እናስተላልፋለን። እውቁ የፈረንሳይ ሊቅ ቮልቴር በአንድ ወቅት እንዳለው ፍርሃት ከወንጀል ቀጥሎ ይመጣል፣ የወንጀል ቅጣት ነውና። አንድነት ለዲሞክራሲና ለፍትህ ፓርቲ ወንጀለኛ አይደለም። ስለዚህም ለፍርሃት ቦታ የለውም። ወንጀለኞች ይፍሩ እንጂ። ኢትዮጵያ ለዘላለም ትኑር። አንድነት ለዲሞክራሲና ለፍትህ ፓርቲ አንድነት።
My name is Omar Raji.
በለ የኔ ጥያቄ ምንድን ነው? ፖሊስም ሆነ የመረጃ ደህንነት ጸረ ሽብር ግብረ ኃይሉ ሁሌ በተከታታይ በሚይዛቸውን ሰዎች ተከትሎ በሚወጡት መግለጫዎች የሚያዙት ሰዎች ከግንቦት ሰባት ጋር ግንኙነት እንዳላቸው፣ የጠበቀ ቁርኝት እንዳላቸው፣ ለዚህ ድርጅት ይሰልሉ እንደነበር መረጃዎች እንዳሉት የሚገልጽበት ሁኔታ አለ። የሚያዙት ፖለቲከኞች በብዛት በአሸባሪነት ይጠረጠራሉ። እና ከዚህ ጋር ተያይዞ እናንተ ይህ አሸባሪነትን እንደምታወግዙ ከገለጻችሁ፣ ሽብርንም የሚቃወም ፓርቲ ከሆነ ፓርቲያችሁ፣ ገዢው ፓርቲም ሆነ መንግስት የፖለቲካ ተቃዋሚ ፖለቲከኞችን በጅምላ እየሰበሰበ እያሰረበት ያለበት ምክንያት ምንድን ነው ብላችሁ ትገምታላችሁ? ምንድን ነው ለእናንተ?
እኛም ይህንኑ ነው መልሰን መላልሰን የምንጠይቀው። ይህ መንግስት በሚወስዳቸው ትርጉም የለሽ እንቅስቃሴ፣ ተግባራት፣ እርምጃዎች ለምን ብለን ነው የምንጠይቀው? ጊዜ እዚህ ደረጃ ወርደናል እንዴ ብለን ነው የምንጠይቀው። ምክንያቱ ግልጽ ነው፣ ስውር አይደለም። ይሄ መንግስት አውራ ፓርቲ ነኝ ብሎ ወስኖ በስልጣን ላይ ለመቆየት መልህቁን ጥሏል ነው የሚለው። ይሄ ቦታ ይህንን ቦታ እንዲያጣ አይፈልግም እና እዛ ቦታ ለመቆየት የማያደርገው ነገር የለም። ስልጣን ነው። ስልጣን ደግሞ በእኛ ሀገር በሶስተኛው ዓለም ቢዝነስ ነው። ቢዝነስ ነው ስልጣን በሶስተኛው ዓለም፣ በድሃው ዓለም። በትላልቁ የለሙ ሀገሮች እኮ ፖለቲካ ስልጣን የዓላማ ማስፈጸሚያ፣ እምነት ስላላቸው፣ ዓላማ ስላላቸው፣ ራዕይ ስላላቸው ያንን ራዕያቸውን ተግባራዊ ለማድረግ ነው ወደ ፖለቲካ የሚመጡት። ያንን ህልማቸውን እውን ለማድረግ ነው ወደ ፖለቲካ የሚመጡት። በእኛ ሀገር በሶስተኛው ዓለም በአጠቃላይ በድሃው ሀገር የመክበሪያ ቦታ ነው ፖለቲካ። ስልጣን የሚይዘው
ይቆም ይሻላል። እንደውም አሁን ዶክተር ኃይሉ እንደተናገሩት ለማንኛውም ድርጊት በተቃራኒ እኩል የሆነ ድርጊት አለ ይላል ፊዚክስ። ግን በፖለቲካ ከዛም የበለጠ ድርጊት ወይም መልስ ሊኖር ስለሚችል ይሄ ጥሩ አይደለም፣ ጥፋት ያስከትላል የሚል ማስጠንቀቂያ ነው እየሰጣችሁት ያለው ለመንግስት። ይሄ ነው ትክክል ነው? ይሄ ከሆነ ይሄ ማስጠንቀቂያ አመፅ ይቀሰቀሳል ማለታችሁ ነው?
አዎ፣ ሁኔታዎች ተባብሰዋል። በኢኮኖሚው፣ በማህበራዊ፣ በፖለቲካውም ተባብሰዋል። የማንም ከዚህ ጋር ይያያዛል ያንተ ጥያቄ ያ እና በዚህ አይነት ሁኔታ ህዝብ ምን እንደሚያደርግ አይተናል። ምን ኃይልም እንዳለው ሊያሳይ እንደሚችልም አይተናል። በሰሜን አፍሪካና በ Middle East አይተናል። ጊዜውን አናቅም። ዛሬ ይሆናል፣ ነገ ይሆናል አናቅም። ከነገ ወዲያ ይሆናል አናቅም እንጂ በዚህ አይነት ከቀጠለ ይሄ መንግስት አካሄዱን ካልለወጠ በስተቀር፣ በአስቸኳይ ካልለወጠ በስተቀር ጊዜውን አናቅም። እንትን ህዝቡ መገንፈሉ አይቀርም። ያን ጊዜ ኢህአዴግም ራሱን ያ እንትን ይቅርና ማነው ከስልጣን ማስወገድ ይቅርና በፖለቲካም እንዳይንቀሳቀስ ሊያደርገው ይችላል። ያ ለራሱ ጥቅም ብሎ እንዲያስቡበት ቅድም ዶክተር ኃይሉና ሌሎችም እንዳሉ አካሄዱ ትክክል አይደለም። አዎ ማስጠንቀቂያ ነው። ይህንን ማስጠንቀቂያ በግልጽ እንነግረዋለን።
ሁለተኛው ጥያቄ መንግስት በተለያዩ መግለጫዎች ከትላንትና ወዲህ እንደሚናገረው ከሆነ የእናንተ ፓርቲም ሆነ ሌሎች ከዚህ በፊት በአባሎቻቸው በሽብርተኝነት ወንጀል ተወንጅለው ወይም ተከሰው በቁጥጥር ስር ያሉ በመጥቀስ ድርጅቶቹን አባሎቻችሁን ተጠንቅቃችሁ ብትመርጡ ይሻላል የሚል አይነት ነገር አለ። ወይም ማጣራት አለባችሁ። እናንተ ከህግም ፍልስፍና አኳያ አባሎቻችሁ አሁን በስር ላይ ያሉትን አባሎቻችሁ ከሽብርተኝነት ነፃ የመሆናቸውን ማረጋገጥ ግዴታ አለባችሁ አለብን ብላችሁ ታስባላችሁ?
መንግስት ስለነገረን ሳይሆን እኛ ሰላማዊ ትግልን ቅድም እንዳልኩኝ እንደ ሃይማኖት ነው የምንቀበለው። በዚህ ምክንያት እኛ የመረጥነው የሰላማዊ ትግሉን ነው። ሌሎች ግን የትጥቅ ትግል maybe የሽብርተኝነት ያዋጣል ብሎ የሚያምኑ አሉ። እነሱ ሌሎች ናቸው። የኛ ድርጅትና አባሎቻችን ግን መንግስት ስላለን ሳይሆን ለራሳችን ብለን ለህዝባችን ብለን ሰላማዊ መንገዱን ነው የምንመርጠው። ይህንን ለማረጋገጥ እንፈልጋለን። ምክንያቱም ይሄ ጉዳይ የሚወሰነው በግለሰቡ የራሱ እንትን ነው። በእኛ በኩል ግን መንግስት ስላለ አይደለም። ዛሬ አዲስ ዘመን አይታችኋል። ርዕሰ አንቀጽ ያ ተጠንቀቁ ብሎ አውጆብናል በመድረክ ያ በውስጣችሁ ሰዎች አሉ፣ እነዚህም እንደዚህ ናቸው፣ ተጠንቀቁ ብሎ አስጠንቅቆናል። እኛ ወደ መድረክን አባላት ድርጅቶች መንግስት እንደፈለገው ያስጠንቅቀን፣ ያ የፈለገውን ይበል። እኛ በዚህች አገር ችግሮች አሉ፣ የማህበራዊ፣ ኢኮኖሚያዊ፣ ፖለቲካ ችግሮች አሉ። አፍንጫችን ላይ ደርሷል። ችግሮቹ አፍንጫችን ላይ ደርሷል። ይሄ መለወጥ አለበት።
ብለን እንናገራለን፣ እንታገላለን። ደግሞ ህዝቡም አፍንጫው ላይ ደርሷል። ጥያቄው ምንድን ነው? ዶክተር ኃይሉ ቅድም ብሏል። ለአንድ action ሌላ reaction አለ ብሎ ገዢ በተለይ ደግሞ አዲሱ ገዢ መደብ የኢትዮጵያ ኢህአዴግ ባህሪውን እናውቃለን፣ የሚሰራቸውን ስራዎች እናውቃለን። ህዝብን አንገፍግፏል። በመሆኑም ህዝብ መነቃነቁ አይቀርም። ችግሮች ካሉ ችግርን ለመፍታት መነቃነቅ መንቀሳቀሱ አይቀርም፣ መታገል አይቀርም እና በዚህ ሂደት ያ ትግል ምክንያቱም ጭቆናንና ችግሮችን ለመጋፈጥ ብሎ ሰው መንቀሳቀሱ አይቀርም። አባላ ማነው ዜጎች መንቀሳቀሳቸው አይቀርም። ሁለት አይነት መንገዶች አሉ። አሁን ሶስተኛ ሆኖ እየመጣ ያለው አንደኛው ከዚህ በፊት የምናውቀው የትጥቅ ትግል የሚያካሂዱ ድርጅቶች ነበሩ፣ አሁንም አሉ። ምናልባት የሽብርን መንገድ በአካባቢው በምናይበት ጊዜ የሽብርን ትግል የሚጠቀሙ አሉ። እኛ ሁለቱም ትክክል አይደለም ነው። የትጥቅ ትግልን በተመለከተ ብዙ ጊዜ መላልሰን ተናግረናል፣ አይተናል፣ መስክረናል። በትጥቅ ትግል ስልጣን ላይ የወጡ ኃይሎች ስልጣን ላይ ከወጡ በኋላ ምን እንደሚያደርጉ ከስልጣንም ለመልቀቅ እንደማይፈልጉ አይተናል። የውጭ ስንሄድ ገዳፊን እዩ። ወደዛ ለመሄድ አያስፈልግም። እዚህ አገራችንና ጎረቤታችን ኤርትራ ኢህአዴግና ሻዕቢያ በምንድን ነው ወደ ስልጣን የመጡ? በመሳሪያ ኃይል። በመሳሪያ ኃይል ከመጡ በኋላ ደግሞ ምን አይነት ሁኔታ እንደፈጠሩና እንዲሆን እንደሚፈልጉ አይተናል። ይሄን ከዚህ ተሞክሮ ተነስተን በትጥቅ ትግል ስልጣን ላይ መውጣት ትክክል አይደለም። ህገ መንግስቱ በሚለው መሰረት በሰላማዊ ዲሞክራሲያዊ መንገድ ነው። ይሄ ነው አንዱ እምነታችን።
2002 ምርጫ ማግስት የተባለውን ሰምተናል። ህዝቡ አመኔታውን ሰጥቶናል። ለ5 ዓመት ኮንትራት ፈርሞልናል ነው ቃል በቃል። እኛ የምንለው እያንዳንዱ ኮንትራት ውስጡ ማፍረሻ ህግ አለው። ስለዚህ ምናልባት ኮንትራቱ የገባችሁት ኮንትራት በትክክል አልተፈጸመም ብለው ይጠይቋችኋል። ሊያፈርሱ ነው። ይሄ ደግሞ sense እያደረግነው ነው። Objective reality ው እውነታው ያለው ይሄ ነው። ስለዚህ ከዚህ እውነታ ይሄ የአንድነት ፓርቲ መድረክ የተቃዋሚ ፓርቲ ከመንግስት እንበልጣለን ባንል ከመንግስት ባላነሰ መልኩ የዚች ሀገር ኃላፊነት ይሰማናል። እከሌን ለመውቀስ መንግስት አገር ከተበላሸ በኋላ አገር ደፍረን እኮ ልናቀርበው የምንችለው መረጃዎች አሉ። Failed states ውስጥ እኮ ማን ነው ለመምከን የሚወድቅ አገር ከሚባለው መመዘኛ ስድስቱን ሰባቱን እዚህ ሊጠራው ይችላል። የምናሟላ ነው። ይሄ ነገር አንድ መንግስት ኃላፊነት ሳይሰማው ወደዛ ቢገፋን እሱ መውቀስ ዋጋ የለውም በኋላ። ምክንያቱም እሱ መውቀስ መልሶ መድኃኒት አይሆንም። የነከሰን ውሻ መግደል ቁስሉን አያድንም። ካሁኑ እንመካከር፣ ካሁኑ አገር እናድን። ብዙ failed states የሚለውን መመዘኛ በበርካታ አምስት ስድስት ሰባቱን እያሟላን ነው። አደገኛ ከሚባለው ተርታ ውስጥ ገብተናል። ስለዚህ እባካችሁ የሚያሳየው ነገር ተጨባጭ ሁኔታው የሚያሳየው ወደ ህሊና ተመልሶ ለአገር ማሰብ ነው። በዚህ የኃላፊነት ስሜት ነው የምንናገር እንጂ አገር ህዝብ ሊቆጣጠረው የማይችለው አመፅ ተቀስቅሶ ህዝብ አገር በአንድ 24 ሰዓት ውስጥ ቤት አልባ ህግ አልባ አገር እንዲፈጠር ማንም ህሊና ያለው፣ እኔ እዚህ አይደለም ተቃዋሚ ድርጅት ውስጥ አለ ያበደ ካልሆነ በስተቀር ይሄንን የሚፈልግ የለም። ሰላማዊ ጥሪም የተደረገው ይሄንኑ ነው። ህዝብ ኃላፊነቱን ተቀብሎ መንግስትን ይጠይቅ። ይሄው ነው እኮ የ social contract የሚባለው አይደለም እንደ የመንግስትና ህዝብ መሀል ያለው ስርዓት የ social contract ፊርማ እኮ ነው። ይሄን ይሄን አደርጋለሁ፣ መንግስት ሆናለሁ፣ እኔም ህዝብ ማን ነው እንትን ሆናለሁ፣ ዜጋ ሆናለሁ፣ ይሄን ይሄን አደርጋለሁ ነው። ኮንትራቱን ካላከበረ መንግስት እኮ the consent of the people እምቢ ይላል እኮ። Consent ኤን አነሳለሁ፣ ፈቃደኝነቴን አነሳለሁ ነው። ያ ደረጃ መደረስ የለበትም። እንመካከር፣ እንነጋገር የሚለው ነው ትልቁ ነገር። ሌላው ከዚህ ጋር ማየት የምፈልገው ይሄ ሁሉ እኮ ድርጊት የሚመነጨው መንግስት ኢህአዴግ ራሱን ለመፈተሽ ወደ ውስጥ ለማየት ስለማይፈልግ ሌሎች ናቸው ችግር ፈጣሪዎች፣ አመፀኞች፣ ሽብርተኞች ብሎ መክሰስ ነው። እኔ ጋ ያለ ነውር፣ እኔ ጋ ያለ ጥፋት ብሎ ራሱን ለመፈተሽ ፈቃደኛ አይደለም። ይሄ እስካልሆነ ድረስ ግን ያው አምባገነንነቱ ነው፣ ይቀጥላል። ህዝብን መተንፈሻ ያሳጣል። መተንፈሻ ያጣ ህዝብ ደግሞ ቅድም እንደተባለው ወደ አንድ corner የተገፋ ፈንቅሎ ይወጣል። ይሄን ደግሞ ታሪክ የሚያስተምረን ያየ ነው። ኢህአዴግ ሲገባ እዚህ ሀገር የመጀመሪያ ሬዲዮ ስሰማው ትዝ ይለኛል፣ አልዘነጋውም። ብሶት የወለደው ነው ያለ። ብሶት የኢህአዴግ ብቻ ሲሆን ነው እንደ ብሶት የሚኖረው? ሌላው ጋር ብሶት እስካለ ይህ ቅድም ያለው ዶክተር ኃይሉ ይኸው ነው። For every action there is maybe even a more reaction equal, maybe even more equal። እና ይህንን እንገንዘብ፣ በዚህ መንፈስ እንሄድ ነው።
በደንብ አስረግጬ መናገር የምፈልገው ነገር ቢኖር አንድነት መድረክ አመፅን አጥብቆ የሚጠላ፣ ለአመፀኝነትም በፍጹም የማይተባበር፣ ይልቁንም ሰላምና መረጋጋት የሰፈነባት ኢትዮጵያ እንድትኖር የሚሰራ ፓርቲ ነው። ነገር ግን አንዳንዴ እኛ ስላልፈለግን ብቻ ቅዠትን ልንሸሸው አንችልም። ቅዠት
ቀጣይ ጉዟችሁስ ወዴት ነው የሚለው አመሰግናለሁ።
እኛ ሽብርተኝነት በመግለጫው ለመግለጽ ሞክረናል። ንጹሐን ዜጎችን አካል፣ ሕይወት የሚያጠፉ ሰዎች፣ የሕዝብን ንብረት የሚደመስሱ ሰዎች፣ በእንቅስቃሴያቸው ራሳቸውን በመግደልም በተለያዩ መንገዶች ህዝብን ለማሸበር የሚሞክሩ እና የፖለቲካ ጠቀሜታ ከዛ ለማግኘት የሚሞክሩ ናቸው። በተጨማሪ በእንትኑ ውስጥ ለማየት ይቻላል። ሌሎችም ሊጨምሩ ይችላሉ። የእኛን የሽብርተኝነት ትርጉም ይህንን እንደምንቃወም በግልጽ ጋር አስቀምጠናል። ይሄ ነው አካሄዳችን። ለወደፊት ምንድን ነው የሚሆነው በሚለው ላይ አንደኛ ኢህአዴግና መንግስቱ የሚፈልገው ድርጅቱ እንዳይኖር ነው፣ እንዲዳከም ነው እና ሰዎች በፍርሃት፣ አባሎቻችን በፍርሃት እና ደጋፊዎች በፍርሃት ወደኋላ ገሸሽ እንዲሉ ነው የምፈልገው። ይሄ እንዳይሆን ዋናው ስራችን ነው። ስራችንን እንቀጥላለን፣ ትግላችንን እንቀጥላለን። አንዱ ይሄ። ሁለተኛው የምናደርገው አንዱዓለምና የኛ አመራር አባላት እንዲፈቱ እንቅስቃሴ እናደርጋለን። ሶስተኛ፣ የእነዚህ ሰዎችም ጉዳይ ሆነ ሌሎች የታሰሩ የፖለቲካ ድርጅቶች ኃላፊዎች አባላትና ጋዜጠኞች አሉ። እነሱም እንዲፈቱ እንታገላለን። በተጨማሪ የሀገራችን የማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ችግሮች እንዲፈቱ እንታገላለን። ብሎም ህዝባችን የሉዓላዊ ስልጣን ባለቤት እንዲሆን ትግላችንን አጠናክረን እንቀጥላለን።
የመጀመሪያው ጥያቄ ግለሰቦቹ የተያዙት እንደ ግለሰብ እንጂ እንደ ፓርቲ አይደለም። ማለት አንድነት ፓርቲ በአንድነት ፓርቲ አባልነታቸው ስም አይደለም፣ በግለሰብ ደረጃ ነው። እናንተ በግለሰብ ደረጃ ሰዎቹ ከሽብርተኝነት ነፃ ስለመሆናቸው ምን ማረጋገጫ አላችሁ? እንደ ፓርቲ ሳይሆን ግለሰቦቹ በስም አቶ አንዱዓለም ሌሎችም የጠቀሳችኋቸው በግለሰብ ደረጃ ከሽብርተኝነት ጋር ንክኪ እንደሌላቸው ምን ማረጋገጫ አላችሁ? የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ መንግስት በተለይ ፌዴራል ፖሊስ አሁን እያስተላለፈ ያለው ምንድን ነው? ፓርቲዎች ለሽብርተኝነት ሽፋን መሆን አይገባቸውም፣ ራሳቸውን ከዚህ አይነት ድርጊት ማቀብ አለባቸው ይላል። እናንተ የፓርቲ አባል ስታስገቡ ሆነ ፓርቲ ውስጥ ያሉ አባሎችን በምታጠናክሩበት ወቅት ከሽብርተኝነት እንዲርቁ ያስቀመጣችሁት አሰራር አለ ወይ? ፓርቲያችሁ ለዚህ አይነት ቀዳዳ ክፍት እንዳይሆን ዘግታችኋል ወይ የሚል ጥያቄ ስላለኝ ነው። አመሰግናለሁ።
በእርግጥ ፓርቲዎችን ግልጽ በሆነ መንገድ አልፈረጀም መንግስት። ነገር ግን አመራሩን ሲፈርጅ እናንተ አመራሩን ወይም በአባላትን በምን ማጣሪያ ነው የምታደርጉት ነው የሚለው ነው። አንድነት ፓርቲ ህልውናና ምሰሶ የሰላማዊ ትግል ነው። ፕሮግራማችንም ሂደታችንም የምናካሄደው በዚያ መስመር ነው የምናካሄደው። አንድነት ባህሪ የሰላማዊ ትግል መርህ ከሌለው አንድነት ፓርቲ የሚባል ኢትዮጵያ ውስጥ አይኖርም። ይሄን አረጋግጥልሃለሁ። እንኳን መሪዎቹን ስራ አስፈጻሚ ኮሚቴና ምክር ቤት ያሉ ሰዎችን ባለን የቆየ ቆይታ ይሄ ትግል እኮ የጀመርነው ከዛሬ 10 ዓመት በፊት ነው። እናውቃቸዋለን ዜጎች። አንዱዓለም አራጌ ምናልባት ከማንም የበለጠ የሰላማዊ ትግል መርህ ያለው ልጅ ነው። በሰላማዊ ትግል መርህ የሚከራከር እንደ ሃይማኖት የሚያምንበት ልጅ ነው። የአንድነት አመራር አባላትም አመራሩም ጭምር ከሰላማዊ ትግል ውጪ ሊንቀሳቀሱ እንደማይችሉ ሙሉ በሙሉ እርግጠኛ ነን። የአንድ ቀን የሁለት ቀን አባላት አይደለም ያለን፣ ታሪክ ያለን አባላቶች ነን ያለነው። ስለዚህ እንደ ማንኛውም በህገ መንግስቱ ተደራጅቶ የሰላማዊ ትግል ለማካሄድ አንድነት የሚያምንበት መስመር ነው። ስለዚህ አባላቶችን በዚያ ግለሰቦች ብሎ መፈረጅ በአጠቃላይ የዲሞክራሲ ሂደቱን ይጎዳዋል እንጂ አይጠቅመውም። አሁንም ቅድም እንደተባለው ለኢትዮጵያ ላለው የፖለቲካ፣ የፍትህ፣ የዲሞክራሲ ችግር አንድነት የሚያምነው ዋነኛው መንገድ የመጨረሻውም በሰላም መደራደር፣ መወያየት፣ መግባባት እና ይህንን ህዝብ ካለበት ችግር ማውጣት ነው። ስለዚህ የአንድነት ፓርቲ አባላቱ ሲመረምር ሲመርጥ አለው ስነ ስርዓት አለው። በትክክሉ ለሰላማዊ ትግል እምነትና ሃይማኖት ያላቸውን ነው የሚመረምረው። ስለዚህ የመፈረጅ ሁኔታ በዚያ ነው የሚታየው።
በሀገራችን ተጨባጭ ሁኔታ ለብሔራዊ ደህንነቷና ጥቅሟ ሽብርተኝነት እንደ አደጋ ትወስዱታላችሁ ወይስ እንደ ፖለቲካ መሳሪያ ነው የምታዩት እናንተ እንደ ፓርቲ?
ጥቃትም ይሁን የፖለቲካ መሳሪያም ይሁን እኛ ለሁለቱም ሽብርተኝነት ትክክል አይደለም ነው።
Your previous leader, the Birtukan Mideksa, has left Ethiopia, and your, as you put it earlier, your emerging leader now is arrested. Do you in any way feel frustrated to go on doing what you have been doing so far as politicians?
Yes, what they did in 2005 is they killed 200 people on the streets of Addis. They imprisoned our leaders. Three of our leaders here were imprisoned for about 2 years with others. Later, they imprisoned Burtukan. Now they imprison our young, promising leaders, emerging leaders. And the government is trying to intimidate us to stop the struggle, and this will not happen at any time. And we are not frustrated. We, in fact, we and supporters, members and supporters and the people, these activities like Dr. Hailu formerly explained, will more intensify our commitment to intensify the struggle. Thank you.
አንድነት የያዘው የትግል መስመር የጠራ ነው። ይህም ሰላማዊ ትግል ነው። በአንድነት ጥላ ስር የተጠለሉ ታጋዮች በሙሉ የነጻነት ጥማት ያሰከራቸው፣ ነጻነታቸውን ነፃ እና ዲሞክራሲያዊ በሆነ ምርጫ ለማስከበር ደፋ ቀና ሲሉ በተደጋጋሚ የታዩ፣ ፍጹም ኢትዮጵያዊነት ልባቸውን የሞላው፣ በማንነት ፍለጋ የናወዙ ንጹህ የኢትዮጵያ ልጆች መሆናቸው ግልጽ ነው። ታዲያ ይህ ከሆነ ለምን ይህ labeling ወይም ደግሞ ስም ማውጣት፣ ታርጋ መስጠት ለምን አስፈለገ የሚለውን ነገር ስንመለከት ግልጽ የሆነ ነገር ነው። ኢህአዴግ ልክ በኢኮኖሚው ዘርፍ እያደረገው እንዳለው የጠቅላይ ገዥነት ሂደት እንቅስቃሴ monopolization በፖለቲካው ዘርፍም የፖለቲካውን መስመር በብቸኝነት ለመቆጣጠርና ለመቀጠል ይፈልጋል። ይህንን ለማድረግ ደግሞ አጭሩ መንገድ እርሱን የሚመስሉ አሜን አሜን የሚሉ ትናንሽ መድብለ ፓርቲ ፖለቲካ በኢትዮጵያ ውስጥ ያለ ለማስመሰል የሚረዱ አካላትን ብቻ ሹሩሩ እያለና እያባበለ ጉርሻ እየሰጠ ይዞ ወደፊት መራመድ እንጂ ለስልጣኑ የሚያሰጋው ምንም አይነት አካል ወደፊት ከመጣ በምንም አይነት መንገድ ትግሉን በማኮላሸት ብቸኛ ሆኖ መኖር ነው። ጠለቅ ባለ መልኩ እንመልከተው ከተባለ ለምን አንድነትና መድረክ ላይ ይህ ነገር እየጠነከረ መጣ የሚለውን ማየት ካስፈለገ ምናልባት ሶስት ነገሮች ይሆናሉ እነዚህን ሰዎች ይህንን አይነት አረመኔያዊ ተግባር እንዲፈጽሙ እያደረጓቸው ያሉ የሚል ሀሳብ ይታየኛል። አንደኛው የተያዘው የሰላማዊ የትግል መስመር ለኢህአዴግ እጅግ በጣም የሚከብድ፣ ቋንቋውም ቋንቋው ያልሆነ በመሆኑ ወደሚገባው ቋንቋ እንዲገለበጥና ህዝቡ በሰላማዊ ትግል ላይ እምነት እንዲያጣ፣ ተስፋ እንዲቆርጥ ማድረግ ነው። ከዛም እጁን አጣጥፎ እንዲቀመጥ። ሁለተኛው የውስጥ የቤት ስራ እንዲሰጠን፣ የውስጥ በቤት ስራችን ደፋ ቀና ስንል ብሔራዊ አጀንዳዎቻችንን እንድንረሳ፣ እሱም እንደፈለገ የፖለቲካውን መስመር እንደፈለገ ሊያጠብ፣ እንደፈለገ ሊያሰፋ፣ የፈለገውን ሊያወራበት፣ የፈለገውን ሊቀንስበት እንዲችል ሆኖ እንዲሰፋለት የማድረግ ጥረት ነው። ሶስተኛው ህዝብን ከትግል በፍርሃት ማራቅ ነው። ኢህአዴግ አንድ ነገር ሊረዳ ይገባል። ሰላማዊ ትግል መንፈስ ነው። መንፈስ ስለሆነ ነው የቅንጅት መንፈስ በ97 ያልተቀበረው። የነጻነት ትግል መንፈስ ነው። መንፈስ እንደመሆኑ መጠን ስጋ ይታሰራል እንጂ መንፈስ አይታሰርምና የነጻነት ትግል ሰዎች ሲታሰሩ መንፈሱ ወደ ሌሎች እየተሸጋገረ እንደ ዛር የሚሰፍን በመሆኑ ትግሉ ወደ ኋላ እንደማይመለስ፣ እንደማይቀለበስ ሊረዳው ይገባል። ሽብርተኝነት ለኛ በሰላም ወጥቶ መግባት የማይቻልበት ሁኔታ መፈጠር ማለት ነው። ወይም ደግሞ ለእንደዚህ አይነት ሁኔታ መፈጠር ምክንያት መሆን ነው አሸባሪነት ማለት። የኢትዮጵያ ሰላም በህገ መንግስቱ ማዕቀፍ ተሰርቶለታል። ከዛ ማዕቀፍ ውስጥ የህብረተሰቡ ህይወት እንዲወጣ የሚያደርግ ተግባር በሙሉ እንደ ሽብርተኝነት ሊቀመጥ ይችላል። የኢትዮጵያን ህገ መንግስት ልብ ብላችሁ ተመልክታችሁ ከሆነ በወይዘሪት ብርቱካን ብቻ 36 አንቀጾች ተጥሰዋል። የሰብአዊና የዲሞክራሲያዊ መብቶቿ 36 አንቀጾችን በሚነካ መልኩ ተገፈዋል። ስለዚህ ሰው ደህንነቱን ሲያጣ፣ የሰላም ስሜት ሳይሰማው፣ ራሱን ሳንሱር ለማድረግ ሲገደድ፣ አንደበቱን ጠብቆ ግራና ቀኝ ተመልክቶ የሚናገርበት ሁኔታ ሲፈጠር፣ ብዕሩ መርጣ ለመጥፋት ስትጨነቅ ስታምጥ፣ ወጥቶ ሲገባ ምን ያጋጥመኝ ብሎ ሲጨነቅ ሽብርተኝነት ማለት ያ ነው። ይህንን የሚያደርገው ማን ነው? ግልጽ የሆነ ሀቅ ነው። ለመሆኑ ይቺ ሀገር የማን ናት? የማን ሆና ነው ማን ማንን የሚያሸብረው? ይቺ ሀገር እኮ የሁላችንም ናት። ሁሉም የሚመለከተው ነው። ኢትዮጵያውያን በበሰለ በሰከነ የማንነት ማዕቀፍ ውስጥ ያደግን ነን፣ የተገነባን ነን። ስሜታችንም ኢትዮጵያዊነት ነው። ምናልባት ኢትዮጵያዊነት ስጋት የሚሆነው ካለ እርሱ ጸረ ኢትዮጵያዊ ወይም ደግሞ ጸረ ኢትዮጵያዊነት መሆን መቻል አለበት። ስለዚህ አንድን ኢትዮጵያዊ ሽብርተኛ ብሎ መሰየም በራሱ እጅግ በጣም የሚያሳፍርና የሚያሳዝን የኢትዮጵያን ታሪካዊ ማንነት ያለመረዳት መገለጫ ነው ብዬ አምናለሁ።
ከሚሰጡት መልስ አኳያ እንደምመለከተው በአሁኑ ጊዜ በመንግስት እየተወሰደ ያለው እርምጃ ትክክለኛ ስላልሆነ።
የተከበራችሁ ጋዜጠኞች፣ የተከበራችሁ የአንድነት ለዲሞክራሲና ፍትህ ፓርቲ አባላት፣ እንደዚሁም ደግሞ የብርሃን ለአንድነት ፓርቲ አመራር አባላት፣ እንዲሁም ከዲፕሎማቲክ ማህበረሰብ የመጣችሁ እንግዶች እንኳን ደህና መጣችሁ። ጥሪያችንን አክብራችሁ ስለመጣችሁ በጣም እናመሰግናለን እና እንኳን ለአዲስ ዓመት አበቃችሁ እላለሁ። እንደምትገምቱ ተስፋ አለኝ፣ አውቃለሁ። ባለፈው ረቡዕ ላይ አቶ አንዱዓለም አራጌ እዚህ ከአስፋልቱ ወደዚህ በሚገባው መንገድ corner ላይ የታጠቁ ፖሊሶችና ሲቪል የለበሱ የደህንነት እና የፖሊስ አባላት ከመኪና ወደ ቢሮ ለመምጣት ወደዚህ ሲመጣ ከመኪና መኪናውን አቁመው እንዲወርድ አድርገውት ይዘውት እስር ቤት አስገብተዋል። አንዱ ይሄ ነው። ሁለተኛ አቶ አሳምነው ብርሃኑ የብሔራዊ ምክር ቤታችን አባል እና በተቋቋመው በአዲስ አበባ ምክር ቤት እና ታችም ወርዶ በወረዳ ምክር ቤቶችን አቋቁመናል። በወረዳው የምክር ቤት አባል እሱም ረቡዕ ዕለት ከሰዓት በኋላ ታስሯል። አቶ ናትናኤል መኮንን የብሔራዊ ምክር ቤታችን አባል ናቸው። እንደዚሁም በአዲስ አበባ ምክር ቤት እና በወረዳው በተቋቋሙ ምክር ቤቶች አባል ነው እና እንደዚህ ከፍተኛ አመራር አካል በሆኑት በስራ አስፈጻሚና በብሔራዊ ምክር ቤት ሲያገለግሉ የነበሩትን የአመራር አባላት መንግስት ይዞብናል። ይህንን በተመለከተ ነው የዛሬው የጋዜጣዊ መግለጫ እና እንደገና እንኳን ደህና መጣችሁ እላለሁ። ወደ ውይይት ወደ ጥያቄና መልስ ከመግባታችን በፊት ያዘጋጀነውን የፓርቲ አቋም የሚገልጽ መግለጫ አቶ ዳዊት አስራደ ያነብልናል።
እንኳን ደህና መጣችሁ። አንድነት ለዲሞክራሲና ለፍትህ ፓርቲ አንድነት ህዝብን የሚያሸብር ሁሉ እርሱ ራሱ በማያቋርጥ ፍርሃትና ሽብር የተዋጠ ነው። ከአንድነት ለዲሞክራሲና ለፍትህ ፓርቲ የተሰጠ ጋዜጣዊ መግለጫ። ሽብርተኝነት የንጹሐንን ሕይወት በጅምላ የሚያጠፋ፣ አካልን የሚያጎድል፣ የሀገርን ሀብት፣ የልማት አውታሮችንና ተቋማትን የሚያወድም ኃላፊነት የጎደለው ተግባር በመሆኑ ፓርቲያችን በማያወላውል ቁርጠኝነት ያወግዘዋል። ሽብርተኝነት በሚያደርሰው ጉዳት ብቻ ሳይሆን ዓላማውም የራስን ፍላጎት በሌሎች መጫን በመሆኑ ተቀባይነት የሌለው የእብሪተኞች እና የጉልበተኞች ድርጊት በመሆኑ አጥብቀን እንኮንነዋለን። በተመሳሳይ ሁኔታ በሽብርተኝነት ስም ሽብርን የሚነዛን አካልም እንዲሁ አጥብቀን እናወግዛለን። የፓርቲያችን አቋምና እምነት ከላይ የተቀመጠው መሆኑን የኢትዮጵያ ሕዝብ ጠንቅቆ ያውቀዋል። በብዙ ሚሊዮኖች በጀት የሚንቀሳቀሰው የመንግስት የደህንነት አካልም ቢሆን ይህን ያጠዋል ብለን አንጠብቅም። ይሁን እንጂ በተደጋጋሚና በተገኘው አጋጣሚ ሁሉ ግልጽ ስናደርገው እንደቆየነው ሁሉ የጸረ ሽብርተኝነት አዋጁ በዜጎች ላይ ሽብር የሚፈጥር ከመሆኑም አልፎ በመንግስት ላይ የሚነሳን ህጋዊና ሰላማዊ ተቃውሞ ማፈኛ ዋና መሳሪያና መገልገያ እየሆነ ነው። መስከረም 3 ቀን 2004 ዓመተ ምህረት በፓርቲያችን ከፍተኛ አመራር አባል እና ምክትል ሊቀመንበር እንዲሁም የህዝብ ግንኙነት ኃላፊ በሆኑት አቶ አንዱዓለም አራጌ፣ በፓርቲያችን የብሔራዊ ምክር ቤት አባላት በአቶ ናትናኤል መኮንን እና በአቶ አሳምነው ብርሃኑ ላይ የሰጠው መግለጫ ይህንኑ ሀቅ የሚያጋልጥ አንድ ተጨማሪ ማስረጃ ነው። እንዲህ አይነቱ የማን አለብኝነት እርምጃ የመጀመሪያው እንዳልሆነ ሁሉ የመጨረሻውም እንደማይሆን ከኢህአዴግ የ20 ዓመታት የአገዛዝ ስርዓት ባህሪ የምናውቀው ጉዳይ ነው። አንድነት ለዲሞክራሲና ለፍትህ ፓርቲ የሽብር ድርጊት አራማጆች መሸሸጊያም ሆነ መደበቂያ አይደለም፣ አይሆንም። ፓርቲው የሚያስተላልፋቸው ውሳኔዎችን ተከትለውም የሚወሰዱ እርምጃዎችን ሁሉ እንቅስቃሴዎች በዲሞክራሲያዊ አካሄድ በግልጽ የሚከናወኑ ናቸው። የሽብርተኞች መደበቂያ የሚለው ክስ መነሻውና ሐቁ ግን የፓርቲያችን እየተጠናከረ የህዝብ አመኔታን እያተረፈ መምጣቱ መሆኑ ግልጽ ሊሆን ይገባል። በጳጉሜ 4 ቀን 2003 ዓመተ ምህረት የወጣው የፍትህ ጋዜጣ የዓመቱ ተጽዕኖ ፈጣሪ ተቋማትን ለማስመረጥ ባዘጋጀው መስፈርት መሰረት የህዝብ አስተያየት ተሰብስቦ አንድነት ለዲሞክራሲና ለፍትህ ፓርቲ አንዱ ተመራጭ መሆኑ ማስረጃ ነው። ከፓርቲያችን በጎ ተጽዕኖ ፈጣሪ ተቋምነት መመረጥ በስተጀርባ ደግሞ ተጽዕኖ ፈጣሪ አባላት መኖራቸው ግልጽ ነው። አቶ አንዱዓለም አራጌ ደግሞ በሰላማዊ የፖለቲካ ትግሉ እየጎላና እየላቀ የመጣ ወጣት ፖለቲከኛ መሆኑ ግልጽ ነው። በመሆኑም የእሱ በሽብርተኝነት መፈረጅ የሚያስተላልፋቸው መልእክቶች ብዙ ቢሆኑም አንዱና ዋነኛው ግን በተቃዋሚ ፓርቲዎች ውስጥ ከፍተኛውን አመራር እየያዙ ብቃታቸውን እያስመሰከሩ የመጡትንና እየመጡ ያሉትን ወጣቶች ከትግል ሜዳው አስበርግጎ ማሸሽ እንደሆነ፣ ሳያድግ በእንጭጩ ማስቀረትም እንደሆነ ግልጽ ነው። ዛሬ መንግስት እንደ ፋሽን የያዘው በሚመስል መልኩ ለዜጎች ሰብአዊና ዲሞክራሲያዊ መብቶች መከበር የሚታገሉ የሰላማዊ ትግል አርበኞች በሽብርተኝነት መወንጀል ሆኗል። የታዋቂው ነፃ ጋዜጠኛ እስክንድር ነጋ በሽብርተኝነት መታሰርም ከዚሁ ተለይቶ አይታይም። ባለፉት ሳምንታት የታሰሩት የፖለቲካ ሰዎችና የጋዜጠኞችም ጉዳይ እንደዚሁ። በዚህ አጋጣሚ የኢህአዴግ መንግስት ልንጠይቀው የምንፈልገው ጥያቄ አለን። ለመሆኑ ሽብርን ወይንም የሽብርተኝነትን ድርጊትና ውጤቱን በትክክል ትረዱታላችሁ ወይ? እውነታን በሰከነ አእምሮ የሚመለከት ተቋምም ሆነ ሰው ከሽብር ይሰውረን ነው የሚለው። በአፍጋኒስታን፣ በፓኪስታን፣ በሶማሊያ፣ በኢራቅ፣ በህንድ፣ በቅርቡ ደግሞ በናይጄሪያ እየተፈጸሙ ያሉ አሰቃቂ የሽብር ድርጊቶችን የሚያውቅ ሁሉ ሽብር አይመኝም።
የትም አያደርስህም። ውድቀት ነው መጨረሻው። ሩቅ ሳንሄድ በሰሜን አፍሪካና በመካከለኛው ምስራቅም እያየነው ነው።
ውጤቱ ውድቀት ነው። ይህን እንዲሆን አንፈልግም በሀገራችን። እባካችሁን ልብ ግዙና እንመካከር፣ ለሀገራችን መፍትሄ እንፈልግ ነው መልሱ ይኸው ነው።
ረዥሙን ታሪክ ባጭር ለማስቀመጥ አንድ ፓርቲ ለምንድን ነው ለጥቃት ሰለባ የሚሆነው ጥያቄ ሲነሳ በህዝብ ፊት ተቀባይነት እንቅስቃሴውን ከፍ ማድረጉ፣ በግለሰብ ደረጃም እውቅናውን የፖለቲካ ስብዕናውን እያዳበረ ሲመጣ ይሄ ነው የሚጠብቀው። ለዚህ ነው ለአንዱ ኦነግ አለን፣ ሌላው ግንቦት ሰባት አለን፣ ለሌላው ደግሞ ሌላ ይፈጠርለታል ብዬ ተስፋ አደርጋለሁ። ስለዚህ ስም እየተለጠፈ እንደ ታፔላ ወንጀለኛ ሽብርተኛ ማለት ቅድምም በእንትናችን እንደጠቀስነው በሽብርተኝነት ስራ ላይ መቀለድ ነው። ሰዎች ኢትዮጵያ እኮ ዛሬ የሽብር አደጋዋ በጣም ዝቅተኛ ደረጃ ነው። አንድነት እንደ ፓርቲ፣ ሁላችንም እንደ ዜጋ ኢትዮጵያ የሽብርተኝነት ተጠቂ እንዳትሆን ልናደርገው የሚገባውን ነገር ሁሉ እናደርጋለን። ነገር ግን በሽብርተኝነት ስም አንድ እርምጃ ወደፊት ሰላማዊ የፖለቲካ ትግሉ እንዳይሄድ ተቀፍድደን መያዝ ግን በከባድ መንገድ እንቃወመዋለን። አንዱዓለም ከመያዙ ጥቂት ሰዓታት በፊት እኔ ቢሮ ነበር። መጥቶ የመጀመሪያ የመጨረሻ ያገኘሁት ሰዓት ያነጋገረኝ፣ ዛሬ እኮ ልጄን የመጀመሪያ ቀኑ ነው kindergarten አስገብቼ የመጣሁ፣ እዛ ማስታወሻ አድርጌ አስይቼ ፎቶግራፍ ማታ ልጄ የዋለበትን experience kindergarten ማታ እንደሚያጫውተኝ ብሎ ሲጠብቅ የነበረ አባት ነው። የፍቅር አባት ይሄ ነው። በምሳ ሰዓት ላይ በሽብርተኝነት የተያዘ። In fact እስክንድር ነጋ ልጁን ከትምህርት ቤት አውጥቶ ገና ወደ ቤቱ ሳይወስድ ነይ ተረከቢ ነው ያለው። ይሄ ልጅ በእስር ቤት ነው የተወለደው። ዛሬ ትላንትና በቀደም ዕለትም ወንድሙ ማን ነው አባቱ ሲያዝ ለደቂቃም ቢሆን በስርስር ነበር። እነዚህ ናቸው ሽብርተኞች። ይህ በሽብር መቀለድ አይሆንም። ሽብርተኞች እኮ የት እንደሚውሉ፣ ምን እንደሚሰሩ፣ ምን አይነት ስብዕና፣ ምን አይነት psychological makeup እንዳላቸው እናውቃለን። የተጠና ነው እኮ ስብዕናቸው። እንዲህን አይነት ስብዕና ያላቸውን አባቶች፣ የሀገር ፍቅር፣ የሰላም አርበኞች እንዲሁ ዝም ብሎ ተነስቶ ቴሌቪዥን፣ ሬዲዮ አቅም አለን ብለው ብቻ መለጠፍ በእውነት በታሪክም በሕዝብም በእምነትም ካላቸው በእምነት የሚያስጠይቅ እና ሽብርተኝነት እኮ አሁን ማሰሪያ እንዳንንቀሳቀስ ማድረጊያ። እኛ የኢህአዴግን ባህሪ አጥንተነዋል። ሰላማዊ ትግል እኮ ይፈራል። የሰላማዊ ትግል ፈሪ ነው። የሚፈልገው እሱ ሽብር ፈጣሪ ጋር ብሎ ጦርነቱን ለመግጠም ነው። እኛ ደግሞ የምንለው ሰላማዊ ትግል ነው የምንፈልገው። አንተ በያዝከው ቦምብ፣ አንተ በያዝከው መትረየስ አንገጥምህም። አዎ፣ አምባገነኖች ሰላማዊ ትግልን ይፈራሉ። ምክንያቱም የእነሱ የጉልበት ምንጭ ታንክ ነው። የጉልበት ምንጭ ጦር ሰራዊት ነው፣ ፖሊስ ነው። የሰላማዊ ትግል ጉልበት ግን እነዚህ አይደሉም። እኛ እኮ ስለ ሰላማዊ ትግል ስንታገል ብዙ ጫና አለብን እኮ ከጀርባ የማይቻል
አቶ አንዱዓለም አራጌን በሽብርተኝነት መወንጀል በሽብር የሚሰቃዩ ሰብአዊ ፍጡራን ላይ እንደ መሳለቅ ይሆናል። የተለያዩ የፖለቲካ ጥያቄዎችን የሚያነሱ በሕግ ታውቀው የሚንቀሳቀሱ ፓርቲዎች ጋር ተቀራርቦና ተወያይቶ ሀገራዊ ችግራችን መፍታት ሲገባ ሕገ መንግስታዊ እውቅና የተሰጣቸውን መብቶች ሁሉ በሽብርተኝነት ስምና በማናለብኝነት መናድ ማሽመድመድ ለሰላማዊ ትግል ደንታቢስ ከመሆን ባሻገር የገዢው ፓርቲ መንግስትን የስልጣን ደህንነት ለማረጋገጥ ከመስራት ያለፈ ሊሆን አይችልም። ህዝብን በፍርሃት ቆፈን ጠፍሮ አስሮ የነጻነት ትግሉን መቀልበስ እንደማይቻል ገዢው ስርዓት ሊረዳው ይገባል። የነጻነት ትግል መንፈስ ነውና አካልን ማሰር ቢቻልም መንፈስን አስሮ ማቆም ግን በፍጹም አይቻልም። የአምባገነኖች አፈና የትግልን መንፈስ ይበልጥ ሊያጠናክር እንጂ ሲያዳክም በታሪክም አልታየም። ፓርቲያችን አንድነት ምንጊዜም ቢሆን ሽብርተኝነትን ለመከላከል በሚደረግ ሁለገብ እንቅስቃሴ ግንባር ቀደም እንደሚሆን ለሕዝባችን ቃል እንገባለን። ይህን ማለት ግን በሽብርተኝነት ውንጀላ ፍራቻ የሕዝብን ሰብአዊና ዲሞክራሲያዊ መብቶች ለማስጠበቅና ብሎም ሕዝብን የስልጣኑ ባለቤት እንዲሆን የጀመርነውን ሰላማዊ እንቅስቃሴ በመጠኑ እንኳን እንገታለን ማለት ግን አይደለም። እንዲያውም ከሌሎች አጋር ፓርቲዎች ጋር ሆነን ሰላማዊ ትግላችንን አጠናክረን የምንቀጥል መሆናችንን ደግመን ደጋግመን ለመግለጽ እንወዳለን። ህዝቡም በበኩሉ ለመብቱና ለነጻነቱ መከበር በመታገል ትግሉን ሊቀለበስ ወደማይችልበት ደረጃ የማድረስ ኃላፊነቱን እንዲወጣ ጥሪያችንን በአክብሮት እናስተላልፋለን። እውቁ የፈረንሳይ ሊቅ ቮልቴር በአንድ ወቅት እንዳለው፣ ፍርሃት ከወንጀል ቀጥሎ ይመጣል፣ የወንጀል ቅጣት ነውና። አንድነት ለዲሞክራሲና ለፍትህ ፓርቲ ወንጀለኛ አይደለም። ስለዚህም ለፍርሃት ቦታ የለውም። ወንጀለኞች ይፍሩ እንጂ። ኢትዮጵያ ለዘላለም ትኑር። አንድነት ለዲሞክራሲና ለፍትህ ፓርቲ አንድነት።
My name is Omar Raji.
በለ የኔ ጥያቄ ምንድን ነው? ፖሊስም ሆነ የመረጃ ደህንነት ጸረ ሽብር ግብረ ኃይሉ ሁሌ በተከታታይ በሚይዛቸውን ሰዎች ተከትሎ በሚወጡት መግለጫዎች የሚያዙት ሰዎች ከግንቦት ሰባት ጋር ግንኙነት እንዳላቸው፣ የጠበቀ ቁርኝት እንዳላቸው፣ ለዚህ ድርጅት ይሰልሉ እንደነበር መረጃዎች እንዳሉት የሚገልጽበት ሁኔታ አለ። የሚያዙት ፖለቲከኞች በብዛት በአሸባሪነት ይጠረጠራሉ። እና ከዚህ ጋር ተያይዞ እናንተ ይህ አሸባሪነትን እንደምታወግዙ ከገለጻችሁ፣ ሽብርንም የሚቃወም ፓርቲ ከሆነ ፓርቲያችሁ፣ ገዢው ፓርቲም ሆነ መንግስት የፖለቲካ ተቃዋሚ ፖለቲከኞችን በጅምላ እየሰበሰበ እያሰረበት ያለበት ምክንያት ምንድን ነው ብላችሁ ትገምታላችሁ? ምንድን ነው ለእናንተ?
እኛም ይህንኑ ነው መልሰን መላልሰን የምንጠይቀው። ይህ መንግስት በሚወስዳቸው ትርጉም የለሽ እንቅስቃሴ፣ ተግባራት፣ እርምጃዎች ለምን ብለን ነው የምንጠይቀው። ጊዜ እዚህ ደረጃ ወርደናል እንዴ ብለን ነው የምንጠይቀው። ምክንያቱ ግልጽ ነው፣ ስውር አይደለም። ይሄ መንግስት አውራ ፓርቲ ነኝ ብሎ ወስኖ በስልጣን ላይ ለመቆየት መልህቁን ጥሏል ነው የሚለው። ይሄ ቦታ ይህንን ቦታ እንዲያጣ አይፈልግም እና እዛ ቦታ ለመቆየት የማያደርገው ነገር የለም። ስልጣን ነው። ስልጣን ደግሞ በእኛ ሀገር በሶስተኛው ዓለም ቢዝነስ ነው። ቢዝነስ ነው ስልጣን በሶስተኛው ዓለም፣ በድሃው ዓለም። በትላልቁ የለሙ ሀገሮች እኮ ፖለቲካ ስልጣን የዓላማ ማስፈጸሚያ፣ እምነት ስላላቸው፣ ዓላማ ስላላቸው፣ ራዕይ ስላላቸው ያንን ራዕያቸውን ተግባራዊ ለማድረግ ነው ወደ ፖለቲካ የሚመጡት። ያንን ህልማቸውን እውን ለማድረግ ነው ወደ ፖለቲካ የሚመጡት። በእኛ ሀገር፣ በሶስተኛው ዓለም በአጠቃላይ በድሃው ሀገር የመክበሪያ ቦታ ነው ፖለቲካ። ስልጣን የሚይዘው በዛች ባለች በቆየበት ጊዜ ውስጥ ቦጭቆ ኮታውን ይዞ ለመሄድ ነው። አሁን እኮ ይሄ መንግስት empire እየገነባ እኮ ነው። ሁላችንም የምናውቀው ያልገባበት የኢኮኖሚ ዘርፍ የለም። በቢሊዮን የሚቆጠር ሀብት እየገነባ ነው። ያንን እንዲያጣ አይፈልግም። እሱ ብቻ ሳይሆን ደጋፊዎችን አፍርቷል። እንጀራቸው ነው፣ እንጀራችን ነው፣ ይሄ አሁን የያዝነው ነገር እንጀራችን ነው ብለው ምናልባትም መስዋዕትነት ሊከፍሉ የሚችሉበት ደረጃ ላይ ደርሷል ይመስለኛል። ከዛሬ ከዚህ የመንግስት ፊልም ካሜራ አንሺዎችና ጋዜጠኞች ጀምሮ እስከ ላይኛው ድረስ እንጀራ ነው። አትፈርዱባቸውም። የእንጀራ ጉዳይ ነው። መልሱ ለምን በሚባለው አንዱ መልሱ ይሄ ነው። እና ገበሬ በገጠር እንቅስቃሴ በምናደርግበት ጊዜ የቀበሌ የወረዳ ኃላፊዎች፣ የቀበሌ ሹማምንት ሁሉም አቅማቸው በፈቀደ ሁሉ ይንደፋደፋሉ። ገብቷቸው አይደለም። እነሱ የገባቸው ቅርብ ያለው እንጀራቸው ነው እንጂ ትልቅ የሌላ የፖለቲካ የርዕዮተ ዓለም የፕላን የምን ነገር ገብቷቸው አይደለም። እንጀራ ነው ብሎ ኢህአዴግ ካለ እንጀራ ታገኛለህ፣ ኢህአዴግ ከሌለ እንጀራ አታገኝም ብሎታል። መልሱ አጭር ነው። ስለዚህ ለዛ የማደርገው ነገር የለም እና ለምን የሚለው ነገር በጣም ግልጽ ነው። ኢህአዴግ በጨለማ በገጠር እንደሚጓዝ መንገደኛ ነው። ጨለማ ጨለማ ደግሞ ፍርሃት ነው። ስለዚህ ቁጥቋጦ ሁሉ ዘሎ የሚያንቀው አውሬ ነው የሚመስለው። ስለዚህ ይደነብራል እና ጠንካራ ፓርቲዎች ጠንካራ ግለሰቦችን ጭምር በመልክ ሲመጡ ያ የሚያጣውን ነገር ነው የሚያየው። የአውራ ፓርቲነቱ፣ የ empire፣ በቢሊዮን የሚቆጠር ሀብቱ ይታየዋል። ምንድን ይሄማ ኪሳራ ነው። ስለዚህ ያለ የሚመጣ አደጋ ሁሉ መወገድ አለበት ብሎ ነው የሚያስበው። ስለዚህ የህልውና ጉዳይ ነው፣ ግን የተሳሳተ የህልውና ጉዳይ ነው። የተሳሳተ ህልውና ነው እና የሚያሳዝነው የሚገርመው ግን እያንዳንዷ እርምጃ፣ እያንዳንዷ አፍራሽ የሆነች የኃይል እርምጃ አመፅን ነው እኮ የሚያስከትለው። እና እኛ እኮ የምንፈራው ይሄንን ነው። በእንግሊዝኛው በሳይንስ በፊዚክስ እንደምታውቁ for every action there is an equal reaction ይላል። እኛ ደግሞ እንዳውም በፖለቲካ ስንተረጉመው equal አይደለም፣ የበለጠ reaction ነው አለ ብለን ነው የምንተረጉመው። እና አውዳሚ ነው፣ አጥፊ ነው። ማንም አትራፊ አይሆንም፣ በመጨረሻ ማንም አያተርፍም። ስለዚህ ቆንጆ ሀገር አለን፣ ኩሩ ህዝብ አለን፣ ሀብትም እግዚአብሔር በመጠኑ አድሎናል። እስቲ ባካችሁን እንቀመጥና እንወያይና ለሀገራችን ያሉብንን ችግሮች ፈተን ልማታችንን በጋራ እናድርግ። ልማት እኮ የጋራችን መሆን ያለበት መሆን የጋራችን ነው። ልማት እንፈልጋለን። ነገር ግን አሁን እንደሚታየው ይሄ መንግስት የልማት አባት እንደሆነ፣ ሌላው ግን ተቃራኒ እንደሆነ እና እንደው ትልቅ ሸክም እንደተሸከመ ነው። የልማት ነገር የሁላችንም ሸክም መሆን አለበት። የሰላም ነገር የሁላችንም ሸክም መሆን አለበት። ሽብርተኝነትን የመዋጋት ነገር የሁላችንም ሸክም መሆን አለበት እና የተሳሳተ መንገድ ነው። እባካችሁን ማን ነው የሚመክረው? ይህንን ኃይል ማን ነው የሚመክረው? የሀገር ውስጥም ሆነ የውጭ አዛውንት ነው የመካሪ ያለ ነው የምንለው። አያስኬድህ።